እሺ እንግዲህ ያው በጸሎት ስለቆየን ወደ ትምህርቱ ነው ቀጥታ የምንሄደው። ወኢያአምር ዘይብል የሚለውን አያውቅም። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ከ72ቱ ቅዱሳን አርድእት አንዱ ቅዱስ ሉቃስ የጻፈው ምዕራፍ 9 ቁጥር 33 የተከበሩ መላከ ፀሐይ አለማየሁ ዘውዴ፣ እንግዲህ ብሳሳትም ብዙ ነውር አይሆንም። እግዚአብሔር ፈቅዶ ሁላችሁንም በዚህ እንድትገኙ ዲያቆናቱን፣ ቀሳውስቱን፣ መምህራኑን፣ ምእመናኑን እንዲሁም እኔንም ጨምሮ ጊዜውን ፈቅዶ የሰጠን አምላካችን የተመሰገነ ይሁን። እግዚአብሔር አምላክ በሰላም አስጀምሮ ለእኛ የሚሆነውን በመነሻው በቃሉ እንደነገርኳችሁ የሚለውን አያውቅም ይላል ወንጌሉ። እግዚአብሔር እንግዲህ የምንለውን እንድናውቅ ነው ትልቁ ነገር። ወደ እግዚአብሔር ቤት መተን የማይባለውን እንዳንል፣ የማይሰማውን እንዳንሰማ፣ ለእኔም የምለውን እንዲገልጥልኝ ለእናንተም ደግሞ እሱ ካልፈቀደ ጆሮም አስቸጋሪ ነው። መስማት የሚገባችሁን የተባለውን ሰምታችሁ እንድትኖሩበት፣ እንድትባረኩበት፣ እምነታችሁን እንድታጸኑበት የእግዚአብሔር ፈቃዱ ይሆንልን። ከእናንተ የሚጠበቀው መቀመጥ ነው። አዎ ቁጭ በሉ ሁላችሁም። ብዙም የመንደር ጭቃም አይደል እኮ ይሄ። አምኖ ቢቀቡት ጠበል ነው። አዎ ፈውስ ነው። የመንደሩ አይደለም። አጥር ውስጥ ያለው ሁሉ ቅዱስ ነው። እንግዲህ የሚለውን አያውቅም ሉቃስ 9 ቁጥር 33 ነው። በማርቆስም ተነግሯል። እንግዲህ ዛሬ ባጭሩ ያው እንደምናውቀው ነሐሴ 13 ቀን ደብረ ታቦር ነው የምንል። ደብረ ታቦር አዎ እንግዲህ ደብረ ታቦር ማለት ያው ቦታ ነው። ታቦር የሚባል ተራራ ማለት ነው። ያው በሱ የሚተረጎም ነው። በግዕዝ በንባብ የንባብ ቅጽል ታቦር የሚባል ተራራ ማለት ነው። ዝም ብሎም ታቦር ቢሉት ደብርም ቢቀር ያው ነው እና ቦታ ነው ይሄ። እንግዲህ ለምንድን ነው ዛሬ ነሐሴ 13 ደብረ ታቦር የምንለው? እንግዲህ ያ ቅድም የሚለውን አያውቀውም ሁሉ ስናብራራ እዚያ ውስጥ ይገኛል። የሚለውን አያውቅም ብሎ የመዘገበ ቅዱስ ሉቃስ ነው። የተባለው ቅዱስ ጴጥሮስ ነው፣ ትልቁ አባት ማለት ነው። እንዴት የሚለውን አያውቅም? እንግዲህ ራሳችንን ነው ማየት። ቅዱስ ጴጥሮስ ቅዱስ ነው፣ አባት ነው። ግን እንዴት ነው የሚለውን አያውቅም የተባለ ይሄ ትልቁ አንጋፋው የቤተ ክርስቲያን አባት፣ የአባቶች ሁሉ አባት፣ በእምነትም በሹመትም መሰረት የሆነው ለምንድን ነው የሚለውን ያዙ። አዎ እንግዲህ የዛሬ ሳምንት አንድ ቀን ይቀረዋል። የነገ እሁድ ሳምንት ጌታችን አምላካችን ጥያቄ አቅርቦ ነበር። ይሄ የተለመደ ነው። በማቴዎስ 16 ቁጥር 13 የሰው ልጅ እኔን ማን ይለኛል ብሎ ያው መልሱ እንደምታውቁት ነው። ደግሞ ማንበቡ ትሰለቻላችሁ። የሚሰለች አይደለም።
ግን ጆሮ ደካማ ነው። አንድ ቀን የሰማውን ደግሞ ሲነግሩት አይ እንዲያው ሁልጊዜ ይላል። ይሄ ሁልጊዜ የሚባል አይደለም፣ ሕይወት ነው። እና ያው በጊዜው እንግዲህ ማን ምን እንደሚለው ሰምተናል። እንደው የሰው ልጅን ሰዎች ምንድን ነው ማን ነው የሚሉት በሚሉበት ጊዜ ዮሐንስ፣ ኤልያስ፣ ኤርምያስ ያም ባይሆን ደግሞ ከነቢያት ከታላላቁ እንደ ሙሴ እንደ ኢያሱ ሌላም እንደነ ጌዲዮን እንደዚህ ያሉትን ነው የሚሉ ሲሉ እናንተሳ ማን ነው የምትሉኝ ሲባል ያው የተጠበቀውን የተፈለገውን መልስ እግዚአብሔር አንተ ነህ የእግዚአብሔር ልጅ እግዚአብሔር ወልደ እግዚአብሔር ብሎ ያው ቅዱስ ጴጥሮስ መለሰ። ከዚህ በኋላ መቼም አንድ ተማሪ ጥሩ ውጤት ሲያመጣ በሰሞን ታዩ እንደው ቴሌቪዥን አንዳንዴ ገጥሟችሁ አንድ ዮሴፍ መሰለ የሚባል ልጅ በጣም በዓለም ተወዳድሮ ወደ 6 ሚሊዮን ተማሪ አሸንፎ ወሬው ይሄ ሆኗል። በዓለም ደረጃ ማለት ነው። እና ዩኒቨርሲቲዎች እየተጫረቱት ነው። እንደ ገና ስጋ ለኔ ለኔ እያሉት የታደለ ወጣት እና ያው እንግዲህ ይህም ደግሞ እንደዚሁ እዚያ ሚሊየን ነው። የዚህ ግን ቁጥር የማይወስነው ቅዱስ ጴጥሮስ የመለሰውን መልስ ዛሬ ዓለም በየጊዜው እየተንከባለለ እየወደቀ እያንዳንዳችንም ይህን ማለት እያቃተን ሌላ ጓዳ እየገባን በእውነቱ ስንፈተን እንውላለን። ከዚህ በኋላ ሰው ነውና ከተመሰገነ በኋላ ያው ስልጣኑንም ቁልፉንም ከተረከበ በኋላ ሌላ አዲስ ነገር መጣ። ወበዙሃ የሐምምዎ ሊቃነ ካህናት ረበናት ወጸሐፍት ወይትቀተል ወይትነሳ በሳልስት ዕለት። አዎ ረበናት የአይሁድ መምህራን፣ የካህናት አለቆች፣ ጸሐፍት፣ ፈሪሳውያን ብዙ መከራ ያመጡበታል ማለት እሱን ነው፣ ራሱን ነው። ሶስተኛ መደብ አድርጎ በሩቅ የሚናገር ቅድምም ማን ይሉታል ሲል ማን ይለኛል ነው፣ ቅርብ ነው። ግን በሩቅ ሲነገር ሰው እንደ ልቡ ነፃ ይሆናል። በሩቅ ከሆነ ለማማትም ለመናገርም አይሰቀቅም። ቅርብ ከሆነ እንደው እንዲህ ብል ምን ይለኝ ስለሚባል ያን ሁሉ ክብር ከተሸከመ በኋላ ሌላ ድንገተኛ ነገር ብዙ መከራ ይደርስብኛል፣ እገደላለሁ፣ በሦስተኛው ቀን ከሙታን ተለይቼ እነሳለሁ ሲል አይሁንብህ የሚል ነገር ቅዱስ ጴጥሮስ ሳያስበው ሐሰለከ እግዚኦ አቤቱ አንተማ ለምን አለና እንደ ሥጋ አስተሳሰብ ሂዶ አይሁንብህ ይሄ የምትለው በአንተ አይድረስ እንኳን ሊደርስ አይወራ ሲል አሁን የመጣው ደግሞ ብፁዕ አንተ ስምዖን ወልደ ዮና የተባለው ሁር እምድኅሬየ ሰይጣን የሚል ድምፅ መጣ። ሰይጣን ወግድ ካጠገቤ ተባለ። እንግዲህ ይሄ ነው አንዱ ምክንያት። ሶስት ምክንያቶች አሉ። ሁላችሁም እንደው እንደ ጉባኤ ተማሪ ልትዟቸው የሚገባ እዚህ ቁመው ካሉት የማይሞቱ አሉ አለ። ሀለው እለ ይቀውሙ ዝየ እለ ኢይጥዕምዎ ለሞት እስከ አመ ይሬእይዎ ለወልደ እጓለ እመሕያው። የሰውን ልጅ እስከሚያወድረ እዚህ ከቆሙት ሞትን የማይቀምሱ አሉ አለ። እንግዲህ እዚህ ላይ ምንም ለምዕመናን ባይሆንም ይህን ሲል ደብረ ታቦር ገና ከሆነ ይስማማል፣ ጥሩ ነው፣ ሁሉም አሉ። ካለፈ በኋላ ከሆነ ዮሐንስ ነው እስካሁን ያልሞተ። በቤተ ክርስቲያናችን ብዙ ቅዱሳን አሉ ሞትን ያልቀመሱ ከነ ሄኖክ ጀምሮ እና እሱ ነው ይላሉ።
ይህንን ከዚያው ከአረፍተ ነገሩ ለማያያዝ ነው እንግዲህ አንዱ ምክንያት። እና እንግዲህ አይሁንብህ አለ። አሁን በስድስት ማቴዎስ በስድስተኛው ቀን፣ ሉቃስ በስምንተኛው ይላል። ወንጌላውያን የተለያየ ቁጥር ሰጥተው ከ6 ቀን በኋላ፣ በ8 ቀን እያሉ ይህንን በቂሳርያ ማን ይለኛል ሰው ያለበትን ቀን ማለት ነው። ስድስትም ሰባትም ስምንትም እንግዲህ ስድስት ያው ይሄ የትርጓሜ አነጋገር ነው። ቅዱስ ማርቆስ የቅዱስ ማቴዎስ ከ6 ቀን በኋላ ማለት ሰባት ማለት ነው። ኋላ የሚለው አንደኛው ቀን ነው። ያ ማለት ደግሞ የወጡበትን አንዱን ትቶ ማለት ነው። ሲወጡ አንድ ሲወርዱ ሁለት የሚለውን አንዱን ትቶ ከ6 ቀን በኋላ ማለት ያው ሰባተኛ ቀን ማለት ነው። ሉቃስ ስምንት ሁለቱንም አድርጎ ማለት ነው። የወጡበትንም የወረዱበትንም ከቁጥር አስገብቶ ነው። ከዚህ በኋላ ሶስቱን ከሐዋርያት ሁለቱን ወንድማማቾችን ያዕቆብን፣ ዮሐንስን፣ ቅዱስ ጴጥሮስን ሶስቱን ሐዋርያት ይዞ ወደ ረዥም ተራራ ወጣ ይላል። ለምን የሚለውን ቅዱስ ሉቃስ ሊጸልይ ይላል። ሲጸልይ ይዟቸው ከወጣ በኋላ መልኩ ተለወጠ፣ ባሕርየ መለኮቱ ተገለጠ፣ ወተወለጠ አርአያሁ በቅድሚሆሙ ይላል። ከዚያ በፊት ያው በለበሰው ስጋ በአጭር ቁመት በጠባብ ደረት እንደኛ ሰው በሆነው አካል ነበረ። ያው ኋላ ወደ ባህሪው ሲገባ ተለወጠ፣ ደነገጡ ይላል። ማየት ተቃታቸው። በቁመታቸው ልክ ብርሃን ውስጥ ገቡ፣ ደነገጡ ይላል። ሁለት ሰዎች መጡ ደግሞ ያልታዩ ያልታሰቡ ሙሴ ኤልያስ ናቸው ይላል። ሁለቱ ካለ በኋላ ሙሴም ከሞተ ብዙ በሺ የሚቆጠር ዓመት ነው። ኤልያስም ያው አርጓል፣ ሰው አያውቀውም የት እንዳለ። አሁን ባለቤቱ ሙሴንም ከመቃብር አስነስቶ በአካል ኤልያስንም ከተሰወረበት አምጥቶ ሲነጋገሩ ተሰሙ ይላል። አሁን ቅዱስ ጴጥሮስ የሚለውን አያውቅም የሚለውን ርዕስ እንዳለ እኮ ቤት እንኳ ሄዳችሁ እንድትጠቀሙበት ነው። ሰው የሚለውን ካወቀ ሰው ነው። የሚሉትን አለማወቅ ነው አሁን በጣም ችግሩ። ያሉበትን የሚሰሩትን አለማወቅ ነው። እና ርዕሷ የሚሉትን የሚለውን አያውቅም የምትለውን ወስዳችሁ በዓል የሚለውን እንዲያውቅ ሚስትም ልጅም በስራ ቦታም በፈለጋችሁት በያላችሁበት የምትሉትን እንድታውቁ የምንለውን እንድናውቅ ነው ዋናው ትልቁ ቁም ነገር። በዓለም ላይ ያለ ችግር ዛሬ ሰው የሚለውን አላውቅ ብሎ ታያላችሁ። የሰላሙን እጥረት፣ የሰውን ሰላም ማጣት ሰው የሚለውን ስላጣ የማይባለውን እያለ ዛሬ ዓለም ሰላም አጥቷል። እና በዚህ መልክ ነው የምናየው። አሁን ሲደነግጥ አንድ ነገር የሌለ እግዚአብሔር ያልመጣበትን እግዚአብሔር እንግዲህ የመጣ ለሌላ ነው። ተራራ ላይ መናፈሻ ቤት ሊሰራለት አልመጣም ይሄ እና አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ ከዚህ ጎጆ እንስራ ወይም ዳስ እንጣል አለ። ከዚህ መኖር በጣም መልካም ነው አለ። ነገሩ ጥሩ ነው በስጋ። ደብረ ታቦር አጋጣሚ ሆኖ አውቀዋለሁ። ዝቋላን የምታውቁ ካላችሁ ዝቋላና ደብረ ታቦር አንድ ነው። እንደው ጠቅላላ አቀማመጡ እንደውም ዝቋላ ከፍ ይላል። ያ የቱሪስት መናኸሪያ ነው። ደብረ ታቦር በቀን እንዲያው ሰው ይጎርፋል ይጎርፋል። እስራኤል ብልህ ስለሆነች የገቢ ምንጭ አድርገዋለች። እና ልክ እንደ ዝቋላ ነው። ላይ ጠፍጣፋ ነው። ዝቋላውን ላይ ሆኖ አዋሽን ስታዩት ደስ ይላል። የተንጣለለ ሜዳ አለው። እዚያም ደግሞ ደብረ ታቦር ላይ ሆኖ ቁልቁል ሲያዩ እስራኤል አዝመራቸው ወይን ነው በብዛት የሚመረተው፣ የወይን ማሳ ነው የሚታየው እና ያ ዳስ ተጥሎለት ወይኑ አረንጓዴ ሆኖ ይታያል። እንግዲህ ቅዱስ ጴጥሮስ ያን ሲያይ እንዲህ ከዚህ የበለጠ አለና ለሙሴ ለኤልያስ ለአንተ አለና ጎጆ መስራት ጀመረ። አሁን እዚህ ላይ ተሳሳተ። አያችሁ፣ ለእግዚአብሔር ምን ጎጆ አለ? መጽሐፍም እኮ ተጽፎ ነበር። አየኑ ቤተ ተሐንጹ ሊተ ብሎ ነበር። ሰማይኒ መንበርየ ወምድርኒ መከየደ እገሬ፣ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት እና ምንድን ነው ብሎ ነበር። እነ ዳዊት ሌሎች ሲጠይቁት ነቢያት። አሁን ትልቁ ሰው ሰው ነውና በቃ ያ ደስ ያለውን ዓይኑ ያየውን ስሜቱ ሲነካ እዚህ መኖር ነው ጥሩ አለ። አመቻቸ ነገሩን ሁሉ። እግዚአብሔር የመጣ ዓለምን ለማዳን ነው። ያን ሁሉ ምክንያት ትቶ ቤት ሰራ። ልክ ዛሬ እኛ እንደምንጨነቀው እኮ ነው። እንደ ጴጥሮስ አይደለም። ዛሬ ሰውን ያስጨነቀው ሲሚንቶው፣ ብረቱ፣ ፖለኬቱ አይደል እኮ ሰው የሚጨነቅ። ክርስቲያን ሆኖ ምን አስፈለገ ነበረ? ምንም ያስፈልግ እኮ ነገር የለም። ምን አለ ዝም ብሎ እንደ አብርሃም በድንኳንስ ቢኖር ሰላም አልነበር? ይሄ ፎቁ ሳያልቅ ሰውየው የሚቀድምበት ፕሮግራም። ዛሬ ብዙዎቹ ድሆች አይደሉም፣ በጣም አደጋ ላይ ያሉ፣ ቤተሰቦቻቸውን ለሐዘን ለልቅሶ ጥለው የሚሄዱ፣ በቃኝ የማይሉ ስግብግቦች ናቸው። በእውነት መኖር ሲቻል የማይኖርበት ከአቅም በላይ ቤት እሰራለሁ ይላሉ። በባንክ ዕዳ እስከ አንገታቸው ጠልቀው ይገባሉ። ኋላ finishing ኡ ላይ፣ መጨረሻው ማለት ነው፣ ይቅርታ፣ ወገብ ይያዛል። ባንክ ደግሞ አውቆ በርታ እያለ ጅምሩን ሕንፃ ጆሮውን ብሎ ይሄዳል። ሰውየው ወህኒ ቤት ይገባል። ምዕመናን፣ እንደዚህም አይደለም። እግዚአብሔር የመጣበት ሌላ እኮ ነው። እግዚአብሔር የእኛን ቤት ሊሰራ እንጂ እኛ የእግዚአብሔርን ቤት ልንሰራ ነው? እግዚአብሔር የእኛን ቤት ሊሰራ ነው። ቤት ሞልቷል ብሎ የለ እንዴ በወንጌሉ? ብዙ ማኅደር ቦቱ ብሏል እኮ። እስመ ውስተ ቤተ አቡየ አለ፣ ብዙ ክፍል ያለው ሳትቸገሩ። በዮሐንስ 4 ላይ እመኑ እንጂ ቤት ሞልቷል አለ። ቤት ሞልቷል። እኛ ያኛውን ቤት አይደለም፣ የእኛ ጭንቀት ፉካው ላይ ነው። ወይ ጉድ! የት ወደቅን? ምንድን ነው ችግሩ? ሊበርደን ነው? ከሞትን በኋላ ምግብ ማብሰያ ነው? ገና እኮ ነን። ጴጥሮስ ይሄ ነው የገጠመው። አዎ፣ አይ ሁለት ጊዜ ተሳሳተ። እሞታለሁ ቢለው አትሙት አለ። እንዴ፣ መጻሕፍቱ ሁሉ እንዳሉ ተፋቁ እኮ ማለት ነው። እግዚአብሔር ሰው እንዲሆን ከሰማየ ሰማያት ወርዶ ዓለምን እንዲያድን ተጽፏል። ትንቢት ተነግሯል። ነቢያት ሁሉ፣ እሱም መጥቷል በቀጠሮ። ከዚህ በኋላ ጴጥሮስ አይሆንም አለ። አሁን ደግሞ የባስ ብሎ ጎጆ እንስራ ብሎ ቁጭ አለ። ይህማ ዓለምን ያሰቃየው ጎጆ መስራቱ አይደል እንዴ? ከዚህ በኋላ ደመናው መጣ። አዎ፣ ብሩህ ደመና መጽአ ደመና ብሩህ ወጸለሎሙ አለ። ቤቴን ላሳይህ አለው። በል እስቲ ቤቴን እይና አለና ደመናው መጥቶ እዚያ ውስጥ ሲገቡ ምን ልበል፣ ከቁጥጥር ውጭ ሆነ፣ ወደቁ እንዳለ ይላል። በግንባራቸው ወደቁ። ወወድቁ በገጾሙ፣ ፍግም አሉ እንዳሉ። እግዚአብሔር ባህሪ ውስጥ ሲገቡ፣ አዎ፣ በሉቃስ ቦኡ ይላል፣ እንደ ድንኳን ሁኖ እዚያ ውስጥ ሲገቡ ምንም እነ ኤልያስም ሰረገላውን ማስነሳት ጀመረ። ሙሴም መቃብሬ ነው የሚሻለኝ አለ። ሁሉም ወደየቦታው ሲሄድ እነዚያ ዳሶ እንደገና እንደ መቀስቀስ አይዟችሁ አትፍሩ ብሎ ኋላ ነፍስ ዘራባቸው። ቀና ብለው ሲያዩ ነገሩ ሁሉ ተለውጧል። ሲዳስሳቸው ያ እንግዲህ ድሮ በነበረበት ነው። የባህሪውማ አዩ አልቻሉማ አቅማቸው። አሁን አምፖል ከቆጣሪው በላይ ቢያበሩበት ይፈነዳል። አዎ የራሱ የአምፖሉ ልክ አለው። 60 ከሆነ ያን የሚመጥን ነው። ከዚያ በላይ ብርሃን ከለቀቁበት ጦሽ ነው የሚል እና እነሱ እንደዚያ ነበሩ የሆኑ በጊዜው ማለት ነው። ቢያዩ ምንም ነገር የለ። ያ የሰሙት ያዩት ሁሉ ነገር የለም። ቤቱም የጨረቃ ቤት ሆነ፣ ዝም ብሎ ቀረ። ምንም ካርታ የሌለው። አዎ ከዚያ በኋላ እንግዲህ ሙሴም አረ መቃብሬ ነው የሚሻለኝ፣ እኔ ሁሉ ችግር ለምን አለ። ወደ መቃብሩ ኑሮ ካሉት መቃብር ይሞቃል ይባላል። የሙሴ ጥቅስ ነው አይደለም? አይባልም? ኑሮ ካሉት ምን ይሞቃል? እንደው እኮ አባባሉ መቃብር ምን ብርድ ኑሮ ነው። የሙሴን ጭንቀት ለመግለጥ ነው። ኤልያስም ወደ አገሩ ሰው ወደማያውቀው ወደዚያው ቦታ ሄደ ይላል። እንግዲህ የመጡበት አሁን ጴጥሮስ የሚለውን አያውቅም ነው። ምናልባት ዝናቡ ካልመጣ እንደው በሰፊው እንዳናብራራ ዝናቡ እንዳያቋርጥ የሚለውን አያውቁም። ሰፊ ነገር ነው ምዕመናን። እንግዲህ ጴጥሮስ ቤት ዘግቶ ነው ኑሮውን ትዳሩን ጥሎ ነው የተከተለው። ኑሮውን ጥሎ ሁሉን ትተህ ተከተልን አለ። ግን ገና ቀረው እኮ የተከተለበት ዓላማ እንደ ቤት ሊሰራ ነበር አይደለም። አሁን እኛ ወደ ቤተ ክርስቲያን ስንመጣ የምንለውን ማወቅ አለብን። ስንጸልይም እንዴት መጸለይ እንደሚገባን። አሁን ሱባኤ ውስጥ ነን። አንዳንዱ እኮ ሱባኤ ሲገባ ፎቅ ሊሰራ የሚጸልይ አለ። ሞኝ መኪና ሊገዛ ሱባኤ የሚገባ አለ። እንዴ ይህማ እንዴት ሆኖ? ይህማ ጥሮ ግሮ ሰርቶ መስራት ነው። ወደ እግዚአብሔር ስንመጣ ይሄኛው ይሄማ ጠላታችን እኮ ነው፣ ስላላወቅ ነው እንጂ ያላይኛው ቤታችን የፈረሰ በዚህኛው ቤት እኮ ነው። ከእግዚአብሔር የተለየን በዚህኛው ቤት እኮ ነው። አዎ እምንዋሽ ጅምሩ ቤት እንዲያልቅ ልጅ ለማሳደግ አዎ። እና ለዚህኛው ቤት ማሰብ የለብንም። ምን ችግር አለ? አታስቡ ብሎ ወይም ከማሰባችን በፊት እሱ እኮ ያውቃል። ከመለመናችን በፊት ወዘእንበለ ንስአሎ ይሁብ ፍትወተነ ዘእምፈቃዱ ይላል። ሳንለምነው ገና ጽንሰ ሐሳቡ እኛ ዘንድ ሳይኖር እሱ ያውቃል። ያውቃል አያውቅም? ያውቃል። ታዲያ ሰው ምን አለ? ምን አስጨነቀው? ዝም ብሎ እግዚአብሔርን ማመስገን የፈጠርከኝ ፈጣሪ እያሉ ለአየር ንብረቱ፣ ለሀገር፣ ለቤተ ክርስቲያን፣ ለወገን፣ ለራስ እኮ ምን አለ እንደው ብዙም ለራስ የሚያጸልይ ነገር እኮ የለም። ሰው ካመነ ምን አለ? ለሀገር መጸለይ ያስፈልጋል። ዛሬ ዓለም የምሰሙት ነው። በጣም አደገኛ ሁኔታ ላይ ነው ያለ። በጣም አሰቃቂ እዚህ ሰው ሰራሽ አደጋ፣ እንደገና የተፈጥሮ አደጋ። አሁን በዚሁ በአፍሪካ ውስጥ ሰራቢዮን የምትባል ሀገር እዚሁ አፍሪካ ውስጥ በዚህ ሰሞን የደረሰው አደጋ በእውነት እንዴት ያሳዝናል። በቤቱ ላይ በጣራው ጎርፍ እንደ ፈረስ ሲጋልብበት ሰው እንዳለ እዚያው ስሩ ሲቀር አረም ባለው ይረባረባል። የሰው እጅ ምን ጠብ ይላል። አንዱ ላቂ ልብስ ያመጣል፣ አንዱ መድኃኒት ይላል። ምንም ጎን የሚያነሳ ነገር የለም። ሌላው ደግሞ እንደዚሁ ሰዎች የሚሰሩት አደጋ እንደው አገሩን መጠቃቀስ ለዚህ ነው ወይ እንዳትሉ በስፔን የደረሰውን አደጋ ብታው በዚህ በትናንት በሁለቱ ቀን ውስጥ ማለት ነው። ሌላው ደግሞ ሀያላኑ ይፎካከራሉ። ልክ እንደ ኳስ ጨዋታ ዓለምን የሚያጠፋ መሳሪያ ጠምደው ውረድ እንውረድ ይላሉ። እንዴ ጨርሶ ዓለም አንድ ያብዳል እንዴ? ሲታበድ እንኳ አንዳንድ እያለ እንጂ አንዴ እንዳለ። እና ምዕመናን ጸልዩ፣ ግድ የላችሁ። ጎረቤት ሲታማ ለእኔ ብለህ ምን በል ይላል። እስቲ ሁላችሁ ጎረቤት ሲታማ አዎ ለእኔ ብለህ ስማ። አያላኑ እንዲህ ከሆኑ ምን ሰማዩ አየር ንብረቱ መርዝ እኮ ነው የሚበከለው መርዝ። ይህ ባጃጁ እንኳ ጢስ አስቸግሮናል። እንኳን ያ ተወንጫፊ ስንት ሺህ ማይል ርቆ እንግዲህ ርቀቱ ከቻይና አሜሪካ ሲወረወር በመሃል ስንት ርቀት አለ ይመስላችኋል? ከሺህ በላይ። አዎ። እና መጸለይ ያስፈልጋል። ስንጸልይ የምንለውን ማወቅ ነው። የምንለውን በጣም እኮ ችግር አለ። በዚህ በማቴዎስ 20 ላይ ቁጥር 20 ላይ ተመሳሳይ አንድ እናት ይላል የዘብዴዎስ ልጆች እናት ይላል። በሌላ የዘብዴዎስ ሚስት ማለት ነው፣ ባለቤት የዮሐንስና የእነዚህ የአንጋፋዎቹ ልጆች እናት ወደ ኢየሩሳሌም ልወጣ ነው ሲል ናሁ ነዐርግ ኢየሩሳሌም ወይእኅዝዎ ለወልደ እጓለ እመሕያው፣ ወደ ኢየሩሳሌም እወጣለሁ፣ አሳልፈው ይሰጡኛል፣ ይገርፉኛል፣ ይገሉኛል፣ ይሰቅሉኛል ሲል ይሄ እንዲያው ግልጽ ቋንቋ ነው። እንግዲህ ምናልባት የዚያ ጊዜ ያው በዕብራይስጡ ነው የሚነግራቸው። አሁን እነሱ ምናሉ የሚባለውን ትተው ንጉሥ ሊሆን ነው፣ የዳዊት ቤተ መንግስት ሊገባ ነው እና ሰው ሳይቀድም ልጆችን አንዱ በቀኝ አንዱ በግራ እንዲሆኑ ብላ እየሰገደች ይላል። እየሰገደች ለመነችው ይላል። ከልጆቿ ጋር ሁና ምን ነው ምን ላደርግልሽ፣ ምንተ እግበር ለኪ ትፈቅዲ፣ ምን ላደርግልሽ ትወጃለሽ አላት። አዎ አሃዱ በየማንከ እሉ ደቂቀ፣ እኒህ ሁለቱ ልጆች አሃዱ በየማንከ ልክ እንደ ጴጥሮስ ወአሃዱ በጸጋምከ በመንግስትከ፣ በምትነግስበት ጊዜ አንዱ በቀኝ አንዱ በግራ እንዲሆኑ አለች። እስቲ እግዚአብሔር ያሳያችሁ። ወደ ኢየሩሳሌም እንወጣለን ማለት እሰቀላለሁ። ኢየሩሳሌም ማለት መስቀል ነው። በሌላ ያ የምድሩ ሳይሆን መስቀል ማለት ነው። ዝም ብሎ ኢየሩሳሌም ብዙ ትርጉም አለው። ቤተ ክርስቲያን ኢየሩሳሌም ናት። እመቤታችን ኢየሩሳሌም ናት። አዎ ራሷ ኢየሩሳሌም ምድረ ፍልስጤም ከነዓን ያው ኢየሩሳሌም ናት። እና ወደ ኢየሩሳሌም እወጣለሁ እንወጣለን ሲል ልጆቿን ለመከራ ለአደጋ ይው እንደው ልጆችን ጠብቅ ይባላል ሲጸለይ እንዲሞቱ። ኋላ ምን አለ? ኢተአምሩ ዘትስእሉ፣ አንቺም ልጆችሽም ምንም የምትለምኑትን አታውቁም አለ። አያችሁ፣ ዛሬ እኛ ውስጥ ያለ የገጠመን ይሄ ነው እንጂ ይህን ያህል ጸሎት በእውነት ይህን ያህል ሕዝብ ብርዱን ታግሶ ረሃቡን ታግሶ ተራ ቦታ ላይ እየተኛ እያደረ፣ እርግጥ መልሱ መቼም ጥሩ ነው። ከሰላም የበለጠኛ ምን አስፈለገ? ዝናብ ይጥላል፣ አገር ሰላም ነው። እንግዲህ ሌላ ጥቃቅን የጓዳው ካለ እሱን መችስ እዚያው ችግር የሚያመጡትን ሰዎች እግዚአብሔር አይነ ልቡና እንዲሰጥ። መቼም አይነ ስጋ ለድመትም ለውሻም አለው። አይነ ልቡና ነው። አይነ አሁን የቅዱስ ጴጥሮስ የአይነ ስጋ ማደል ችግሩ አይነ ልቡናው እቤቱ ላይ አረፈ፣ ጥሎት መጣው ጎጆ ላይ። አዎ እና ማንን ነበር ልጠቅስ የፈለግኩ? እስኪ ንገሩኝ፣ የት እንደነበርኩኝ የት እንደነገርኩ የሚነግረኝ የምትለምኑትን ነው እኮ። አዎ ስንጸልይ እዚህ ምንድን ነው የምንል? አሁን እሷ ልጆቿን ገደለቻቸው እኮ። ይሄ መስቀል የተዘጋጀው ለፈያታዊ ዘየማን ለቀኙና በግራ ላለው ቀደም ብሎ ሕፃን ሁኖ በእናቱ ጀርባ ሆኖ አንተ ትቀድሞ በዊአ ተብሎ ተስፋ ለወንበዴው በሰራው በዚያች ቀን ጥሩ ስራ ስለነበረ፣ አዎ ሊቀሙ ከሄዱ በኋላ አሳዘነና እንዲው የዛሬው ይቅርብን የነገው ላንተ ይሆናል፣ ይችን የመሰለ እመቤት እንዴት ልብሷን እንገፋለን ይህን ሕፃን ብሎ በዚህ ባደረገው ርኅራኄ ለመጨረሻ ቀን ሆነችው። እሺ እንግዲህ ያው በጸሎት ስለቆየን ወደ ትምህርቱ ነው ቀጥታ የምንሄደው። ወኢያአምር ዘይብል የሚለውን አያውቅም። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ከ72ቱ ቅዱሳን አርድእት አንዱ ቅዱስ ሉቃስ የጻፈው ምዕራፍ 9 ቁጥር 33 የተከበሩ መላከ ፀሐይ አለማየሁ ዘውዴ፣ እንግዲህ ብሳሳትም ብዙ ነውር አይሆንም። እግዚአብሔር ፈቅዶ ሁላችሁንም በዚህ እንድትገኙ ዲያቆናቱን፣ ቀሳውስቱን፣ መምህራኑን፣ ምዕመናኑን እንዲሁም እኔንም ጨምሮ ጊዜውን ፈቅዶ የሰጠን አምላካችን የተመሰገነ ይሁን። እግዚአብሔር አምላክ በሰላም አስጀምሮ ለእኛ የሚሆነውን በመነሻው በቃሉ እንደነገርኳችሁ የሚለውን አያውቅም ይላል ወንጌሉ። እግዚአብሔር እንግዲህ የምንለውን እንድናውቅ ነው ትልቁ ነገር። ወደ እግዚአብሔር ቤት መተን የማይባለውን እንዳንል፣ የማይሰማውን እንዳንሰማ፣ ለእኔም የምለውን እንዲገልጥልኝ ለእናንተም ደግሞ እሱ ካልፈቀደ ጆሮም አስቸጋሪ ነው። መስማት የሚገባችሁን የተባለውን ሰምታችሁ እንድትኖሩበት፣ እንድትባረኩበት፣ እምነታችሁን እንድታጸኑበት የእግዚአብሔር ፈቃዱ ይሆንልን። ከእናንተ የሚጠበቀው መቀመጥ ነው። አዎ ቁጭ በሉ ሁላችሁም። ብዙም የመንደር ጭቃም አይደል እኮ ይሄ። አምኖ ቢቀቡት ጠበል ነው። አዎ ፈውስ ነው። የመንደሩ አይደለም። አጥር ውስጥ ያለው ሁሉ ቅዱስ ነው። እንግዲህ የሚለውን አያውቅም ሉቃስ 9 ቁጥር 33 ነው። በማርቆስም ተነግሯል። እንግዲህ ዛሬ ባጭሩ ያው እንደምናውቀው ነሐሴ 13 ቀን ደብረ ታቦር ነው የምንል። ደብረ ታቦር አዎ እንግዲህ ደብረ ታቦር ማለት ያው ቦታ ነው። ታቦር የሚባል ተራራ ማለት ነው። ያው በሱ የሚተረጎም ነው። በግዕዝ በንባብ የንባብ ቅጽል ታቦር የሚባል ተራራ ማለት ነው። ዝም ብሎም ታቦር ቢሉት ደብርም ቢቀር ያው ነው እና ቦታ ነው ይሄ። እንግዲህ ለምንድን ነው ዛሬ ነሐሴ 13 ደብረ ታቦር የምንለው? እንግዲህ ያ ቅድም የሚለውን አያውቀውም ሁሉ ስናብራራ እዚያ ውስጥ ይገኛል። የሚለውን አያውቅም ብሎ የመዘገበ ቅዱስ ሉቃስ ነው። የተባለው ቅዱስ ጴጥሮስ ነው።
ትልቁ አባት ማለት ነው። እንዴት የሚለውን አያውቅም። እንግዲህ ራሳችንን ነው ማየት። ቅዱስ ጴጥሮስ ቅዱስ ነው፣ አባት ነው። ግን እንዴት ነው የሚለውን አያውቅም የተባለ ይሄ ትልቁ አንጋፋው የቤተ ክርስቲያን አባት፣ የአባቶች ሁሉ አባት፣ በእምነትም በሹመትም መሰረት የሆነው ለምንድን ነው የሚለውን ያዙ። አዎ እንግዲህ የዛሬ ሳምንት አንድ ቀን ይቀረዋል። የነገ እሁድ ሳምንት ጌታችን አምላካችን ጥያቄ አቅርቦ ነበር። ይሄ የተለመደ ነው። በማቴዎስ 16 ቁጥር 13 የሰው ልጅ እኔን ማን ይለኛል ብሎ ያው መልሱ እንደምታውቁት ነው። ደግሞ ማንበቡ ትሰለቻላችሁ። የሚሰለች አይደለም፣ ግን ጆሮ ደካማ ነው። አንድ ቀን የሰማውን ደግሞ ሲነግሩት አይ እንዲያው ሁልጊዜ ይላል። ይሄ ሁልጊዜ የሚባል አይደለም፣ ሕይወት ነው። እና ያው በጊዜው እንግዲህ ማን ምን እንደሚለው ሰምተናል። እንደው የሰው ልጅን ሰዎች ምንድን ነው ማን ነው የሚሉት በሚሉበት ጊዜ ዮሐንስ፣ ኤልያስ፣ ኤርምያስ ያም ባይሆን ደግሞ ከነቢያት ከታላላቁ እንደ ሙሴ እንደ ኢያሱ ሌላም እንደነ ጌዲዮን እንደዚህ ያሉትን ነው የሚሉ ሲሉ እናንተሳ ማን ነው የምትሉኝ ሲባል ያው የተጠበቀውን የተፈለገውን መልስ እግዚአብሔር አንተ ነህ የእግዚአብሔር ልጅ እግዚአብሔር ወልደ እግዚአብሔር ብሎ ያው ቅዱስ ጴጥሮስ መለሰ። ከዚህ በኋላ መቼም አንድ ተማሪ ጥሩ ውጤት ሲያመጣ በሰሞን ታዩ እንደው ቴሌቪዥን አንዳንዴ ገጥሟችሁ አንድ ዮሴፍ መሰለ የሚባል ልጅ በጣም በዓለም ተወዳድሮ ወደ 6 ሚሊዮን ተማሪ አሸንፎ ወሬው ይሄ ሆኗል። በዓለም ደረጃ ማለት ነው። እና ዩኒቨርሲቲዎች እየተጫረቱት ነው። እንደገና ስጋ ለኔ ለኔ እያሉት የታደለ ወጣት እና ያው እንግዲህ ይህም ደግሞ እንደዚሁ እዚያ ሚሊየን ነው። የዚህ ግን ቁጥር የማይወስነው ቅዱስ ጴጥሮስ የመለሰውን መልስ ዛሬ ዓለም በየጊዜው እየተንከባለለ እየወደቀ እያንዳንዳችንም ይህን ማለት እያቃተን ሌላ ጓዳ እየገባን በእውነቱ ስንፈተን እንውላለን። ከዚህ በኋላ ሰው ነውና ከተመሰገነ በኋላ ያው ስልጣኑንም ቁልፉንም ከተረከበ በኋላ ሌላ አዲስ ነገር መጣ። ወበዙሃ የሐምምዎ ሊቃነ ካህናት ረበናት ወጸሐፍት ወይትቀተል ወይትነሳ በሳልስት ዕለት። አዎ ረበናት የአይሁድ መምህራን፣ የካህናት አለቆች፣ ጸሐፍት፣ ፈሪሳውያን ብዙ መከራ ያመጡበታል ማለት እሱን ነው፣ ራሱን ነው። ሶስተኛ መደብ አድርጎ በሩቅ የሚናገር ቅድምም ማን ይሉታል ሲል ማን ይለኛል ነው፣ ቅርብ ነው። ግን በሩቅ ሲነገር ሰው እንደ ልቡ ነፃ ይሆናል። በሩቅ ከሆነ ለማማትም ለመናገርም አይሰቀቅም። ቅርብ ከሆነ እንደው እንዲህ ብል ምን ይለኝ ስለሚባል ያን ሁሉ ክብር ከተሸከመ በኋላ ሌላ ድንገተኛ ነገር ብዙ መከራ ይደርስብኛል፣ እገደላለሁ፣ በሦስተኛው ቀን ከሙታን ተለይቼ እነሳለሁ ሲል አይሁንብህ የሚል ነገር ቅዱስ ጴጥሮስ ሳያስበው ሐሰለከ እግዚኦ አቤቱ አንተማ ለምን አለና እንደ ሥጋ አስተሳሰብ ሂዶ አይሁንብህ ይሄ የምትለው በአንተ አይድረስ እንኳን ሊደርስ አይወራ ሲል አሁን የመጣው ደግሞ ብፁዕ አንተ ስምዖን ወልደ ዮና የተባለው ሁር እምድኅሬየ ሰይጣን የሚል ድምፅ መጣ። ሰይጣን ወግድ ካጠገቤ ተባለ።
እንግዲህ ይሄ ነው አንዱ ምክንያት። ሶስት ምክንያቶች አሉ። ሁላችሁም እንደው እንደ ጉባኤ ተማሪ ልትዟቸው የሚገባ። እዚህ ቁመው ካሉት የማይሞቱ አሉ አለ። ሀለው እለ ይቀውሙ ዝየ እለ ኢይጥዕምዎ ለሞት እስከ አመ ይሬእይዎ ለወልደ እጓለ እመሕያው። የሰውን ልጅ እስከሚያዩት ድረስ እዚህ ከቆሙት ሞትን የማይቀምሱ አሉ አለ። እንግዲህ እዚህ ላይ ምንም ለምዕመናን ባይሆንም ይህን ሲል ደብረ ታቦር ገና ከሆነ ይስማማል፣ ጥሩ ነው፣ ሁሉም አሉ። ካለፈ በኋላ ከሆነ ዮሐንስ ነው እስካሁን ያልሞተ። በቤተ ክርስቲያናችን ብዙ ቅዱሳን አሉ ሞትን ያልቀመሱ ከነ ሄኖክ ጀምሮ እና እሱ ነው ይላሉ። ይህንን ከዚያው ከአረፍተ ነገሩ ለማያያዝ ነው እንግዲህ አንዱ ምክንያት። እና እንግዲህ አይሁንብህ አለ። አሁን ማቴዎስ በስድስተኛው ቀን፣ ሉቃስ በስምንተኛው ይላል። ወንጌላውያን የተለያየ ቁጥር ሰጥተው ከ6 ቀን በኋላ በ8 ቀን እያሉ ይህንን በቂሳርያ ማን ይለኛል ሰው ያለበትን ቀን ማለት ነው። ስድስትም ሰባትም ስምንትም። እንግዲህ ስድስት ያው ይሄ የትርጓሜ አነጋገር ነው። ቅዱስ ማርቆስ የቅዱስ ማቴዎስ ከ6 ቀን በኋላ ማለት ሰባት ማለት ነው። ኋላ የሚለው አንደኛው ቀን ነው። ያ ማለት ደግሞ የወጡበትን አንዱን ትቶ ማለት ነው። ሲወጡ አንድ ሲወርዱ ሁለት የሚለውን አንዱን ትቶ ከ6 ቀን በኋላ ማለት ያው ሰባተኛ ቀን ማለት ነው። ሉቃስ ስምንት ሁለቱንም አድርጎ ማለት ነው። የወጡበትንም የወረዱበትንም ከቁጥር አስገብቶ ነው። ከዚህ በኋላ ሶስቱን ከሐዋርያት ሁለቱን ወንድማማቾችን ያዕቆብን፣ ዮሐንስን፣ ቅዱስ ጴጥሮስን ሶስቱን ሐዋርያት ይዞ ወደ ረዥም ተራራ ወጣ ይላል። ለምን የሚለውን ቅዱስ ሉቃስ ሊጸልይ ይላል። ሲጸልይ ይዟቸው ከወጣ በኋላ መልኩ ተለወጠ፣ ባሕርየ መለኮቱ ተገለጠ፣ ወተወለጠ አርአያሁ በቅድሚሆሙ ይላል። ከዚያ በፊት ያው በለበሰው ሥጋ በአጭር ቁመት በጠባብ ደረት እንደኛ ሰው በሆነው አካል ነበረ። ያው ኋላ ወደ ባህሪው ሲገባ ተለወጠ፣ ደነገጡ ይላል። ማየት ተቃታቸው። በቁመታቸው ልክ ብርሃን ውስጥ ገቡ፣ ደነገጡ ይላል። ሁለት ሰዎች መጡ ደግሞ ያልታዩ ያልታሰቡ ሙሴ ኤልያስ ናቸው ይላል። ሁለቱ ካለ በኋላ ሙሴም ከሞተ ብዙ በሺ የሚቆጠር ዓመት ነው። ኤልያስም ያው አርጓል፣ ሰው አያውቀውም የት እንዳለ። አሁን ባለቤቱ ሙሴንም ከመቃብር አስነስቶ በአካል ኤልያስንም ከተሰወረበት አምጥቶ ሲነጋገሩ ተሰሙ ይላል። አሁን ቅዱስ ጴጥሮስ የሚለውን አያውቅም የሚለውን ርዕስ እንዳለ እኮ እቤት እንኳ ሄዳችሁ እንድትጠቀሙበት ነው። ሰው የሚለውን ካወቀ ሰው ነው። የሚሉትን አለማወቅ ነው አሁን በጣም ችግሩ። ያሉበትን የሚሰሩትን አለማወቅ ነው። እና ርዕሷ የሚሉትን የሚለውን አያውቅም የምትለውን ወስዳችሁ በዓል የሚለውን እንዲያውቅ ሚስትም ልጅም በስራ ቦታም በፈለጋችሁት በያላችሁበት የምትሉትን እንድታውቁ የምንለውን እንድናውቅ ነው ዋናው ትልቁ ቁም ነገር። በዓለም ላይ ያለ ችግር ዛሬ ሰው የሚለውን አላውቅ ብሎ ታያላችሁ። የሰላሙን እጥረት፣ የሰውን ሰላም ማጣት ሰው የሚለውን ስላጣ የማይባለውን እያለ ዛሬ ዓለም ሰላም አጥቷል። እና በዚህ መልክ ነው የምናየው። አሁን ሲደነግጥ አንድ ነገር የሌለ እግዚአብሔር ያልመጣበትን እግዚአብሔር እንግዲህ የመጣ ለሌላ ነው። ተራራ ላይ መናፈሻ ቤት ሊሰራለት አልመጣም። ይሄ እና አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ ከዚህ ጎጆ እንስራ ወይም ዳስ እንጣል አለ። ከዚህ መኖር በጣም መልካም ነው አለ። ነገሩ ጥሩ ነው በስጋ። ደብረ ታቦር አጋጣሚ ሆኖ አውቀዋለሁ። ዝቋላን የምታውቁ ካላችሁ ዝቋላና ደብረ ታቦር አንድ ነው። እንደው ጠቅላላ አቀማመጡ እንደውም ዝቋላ ከፍ ይላል። ያ የቱሪስት መናኸሪያ ነው። ደብረ ታቦር በቀን እንዲያው ሰው ይጎርፋል ይጎርፋል። እስራኤል ብልህ ስለሆነች የገቢ ምንጭ አድርገዋለች። እና ልክ እንደ ዝቋላ ነው። ላይ ጠፍጣፋ ነው። ዝቋላውን ላይ ሆኖ አዋሽን ስታዩት ደስ ይላል። የተንጣለለ ሜዳ አለው። እዚያም ደግሞ ደብረ ታቦር ላይ ሆኖ ቁልቁል ሲያዩ እስራኤል አዝመራቸው ወይን ነው በብዛት የሚመረተው፣ የወይን ማሳ ነው የሚታየው። እና ያ ዳስ ተጥሎለት ወይኑ አረንጓዴ ሆኖ ይታያል። እንግዲህ ቅዱስ ጴጥሮስ ያን ሲያይ እንዲህ ከዚህ የበለጠ አለና ለሙሴ ለኤልያስ ለአንተ አለና ጎጆ መስራት ጀመረ። አሁን እዚህ ላይ ተሳሳተ። አያችሁ፣ ለእግዚአብሔር ምን ጎጆ አለ? መጽሐፍም እኮ ተጽፎ ነበር። አየኑ ቤተ ተሐንጹ ሊተ ብሎ ነበር። ሰማይኒ መንበርየ ወምድርኒ መከየደ እገርየ፣ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት። እና ምንድን ነው ብሎ ነበር። እነ ዳዊት ሌሎች ሲጠይቁት ነቢያት። አሁን ትልቁ ሰው ሰው ነውና በቃ ያ ደስ ያለውን ዓይኑ ያየውን ስሜቱ ሲነካ እዚህ መኖር ነው ጥሩ አለ። አመቻቸ ነገሩን ሁሉ። እግዚአብሔር የመጣ ዓለምን ለማዳን ነው። ያን ሁሉ ምክንያት ትቶ ቤት ሰራ። ልክ ዛሬ እኛ እንደምንጨነቀው እኮ ነው። እነ ጴጥሮስ አይደለም ዛሬ ሰውን ያስጨነቀው ሲሚንቶው፣ ብረቱ፣ ፖለኬቱ አይደል እኮ ሰው የሚጨነቅ። ክርስቲያን ሆኖ ምን አስፈለገ ነበረ? ምንም ያስፈልግ እኮ ነገር የለም። ምን አለ ዝም ብሎ እንደ አብርሃም በድንኳንስ ቢኖር ሰላም አልነበር? ይሄ ፎቁ ሳያልቅ ሰውየው የሚቀድምበት ፕሮግራም። ዛሬ ብዙዎቹ ድሆች አይደሉም፣ በጣም አደጋ ላይ ያሉ፣ ቤተሰቦቻቸውን ለሐዘን ለልቅሶ ጥለው የሚሄዱ፣ በቃኝ የማይሉ ስግብግቦች ናቸው። በእውነት መኖር ሲቻል የማይኖርበት ከአቅም በላይ ቤት እሰራለሁ ይላሉ። በባንክ ዕዳ እስከ አንገታቸው ጠልቀው ይገባሉ። ኋላ finishing ኡ ላይ፣ መጨረሻው ማለት ነው፣ ይቅርታ፣ ወገብ ይያዛል። ባንክ ደግሞ አውቆ በርታ እያለ ጅምሩን ሕንፃ ጆሮውን ብሎ ይሄዳል። ሰውየው ወህኒ ቤት ይገባል። ምዕመናን፣ እንደዚህም አይደለም። እግዚአብሔር የመጣበት ሌላ እኮ ነው። እግዚአብሔር የእኛን ቤት ሊሰራ እንጂ እኛ የእግዚአብሔርን ቤት ልንሰራ ነው? እግዚአብሔር የእኛን ቤት ሊሰራ ነው። ቤት ሞልቷል ብሎ የለ እንዴ በወንጌሉ? ብዙ ማኅደር ቦቱ ብሏል እኮ። እስመ ውስተ ቤተ አቡየ አለ፣ ብዙ ክፍል ያለው ሳትቸገሩ። በዮሐንስ 4 ላይ እመኑ እንጂ ቤት ሞልቷል አለ። ቤት ሞልቷል። እኛ ያኛውን ቤት አይደለም፣ የእኛ ጭንቀት ፉካው ላይ ነው። ወይ ጉድ! የት ወደቅን? ምንድን ነው ችግሩ? ሊበርደን ነው? ከሞትን በኋላ ምግብ ማብሰያ ነው? ገና እኮ ነን። ጴጥሮስ ይሄ ነው የገጠመው። አዎ፣ አይ ሁለት ጊዜ ተሳሳተ። እሞታለሁ ቢለው አትሙት አለ። እንዴ፣ መጻሕፍቱ ሁሉ እንዳሉ ተፋቁ እኮ ማለት ነው። እግዚአብሔር ሰው እንዲሆን ከሰማየ ሰማያት ወርዶ ዓለምን እንዲያድን ተጽፏል። ትንቢት ተነግሯል። ነቢያት ሁሉ፣ እሱም መጥቷል በቀጠሮ። ከዚህ በኋላ ጴጥሮስ አይሆንም አለ። አሁን ደግሞ የባስ ብሎ ጎጆ እንስራ ብሎ ቁጭ አለ። ይህማ ዓለምን ያሰቃየው ጎጆ መስራቱ አይደል እንዴ? ከዚህ በኋላ ደመናው መጣ። አዎ ብሩህ ደመና መጽአ ደመና ብሩህ ወጸለሎሙ አለ። ቤቴን ላሳይህ አለው። በል እስቲ ቤቴን እይና አለና ደመናው መጥቶ እዚያ ውስጥ ሲገቡ ምን ልበል ከቁጥጥር ውጭ ሆነ። ወደቁ እንዳለ ይላል። በግንባራቸው ወደቁ። ወወድቁ በገጾሙ ፍግም አሉ እንዳሉ እግዚአብሔር ባህሪ ውስጥ ሲገቡ፣ አዎ በሉቃስ ቦኡ ይላል እንደ ድንኳን ሁኖ እዚያ ውስጥ ሲገቡ ምንም እነ ኤልያስም ሰረገላውን ማስነሳት ጀመረ። ሙሴም መቃብሬ ነው የሚሻለኝ አለ። ሁሉም ወደየቦታው ሲሄድ እነዚያ ዳሶ እንደገና እንደ መቀስቀስ አይዟችሁ አትፍሩ ብሎ ኋላ ነፍስ ዘራባቸው። ቀና ብለው ሲያዩ ነገሩ ሁሉ ተለውጧል። ሲዳስሳቸው ያ እንግዲህ ድሮ በነበረበት ነው። የባህሪውማ አዩ አልቻሉማ አቅማቸው። አሁን አምፖል ከቆጣሪው በላይ ቢያበሩበት ይፈነዳል። አዎ የራሱ የአምፖሉ ልክ አለው። 60 ከሆነ ያን የሚመጥን ነው። ከዚያ በላይ ብርሃን ከለቀቁበት ጦሽ ነው የሚል እና እነሱ እንደዚያ ነበሩ የሆኑ በጊዜው ማለት ነው። ቢያዩ ምንም ነገር የለ። ያ የሰሙት ያዩት ሁሉ ነገር የለም። ቤቱም የጨረቃ ቤት ሆነ፣ ዝም ብሎ ቀረ። ምንም ካርታ የሌለው። አዎ ከዚያ በኋላ እንግዲህ ሙሴም አረ መቃብሬ ነው የሚሻለኝ እኔ ሁሉ ችግር ለምን አለ። ወደ መቃብሩ ኑሮ ካሉት መቃብር ይሞቃል ይባላል። የሙሴ ጥቅስ ነው አይደለም? አይባልም? ኑሮ ካሉት ምን ይሞቃል? እንደው እኮ አባባሉ መቃብር ምን ብርድ ኑሮ ነው። የሙሴን ጭንቀት ለመግለጥ ነው። ኤልያስም ወደ አገሩ ሰው ወደማያውቀው ወደዚያው ቦታ ሄደ ይላል። እንግዲህ የመጡበት አሁን ጴጥሮስ የሚለውን አያውቅም ነው። ምናልባት ዝናቡ ካልመጣ እንደው በሰፊው እንዳናብራራ ዝናቡ እንዳያቋርጥ የሚለውን አያውቁም። ሰፊ ነገር ነው ምዕመናን። እንግዲህ ጴጥሮስ ቤት ዘግቶ ነው ኑሮውን ትዳሩን ጥሎ ነው የተከተለው። ኑሮውን ጥሎ ሁሉን ትተህ ተከተልን አለ። ግን ገና ቀረው እኮ የተከተለበት ዓላማ እንደ ቤት ሊሰራ ነበር አይደለም። አሁን እኛ ወደ ቤተ ክርስቲያን ስንመጣ የምንለውን ማወቅ አለብን። ስንጸልይም እንዴት መጸለይ እንደሚገባን። አሁን ሱባኤ ውስጥ ነን። አንዳንዱ እኮ ሱባኤ ሲገባ ፎቅ ሊሰራ የሚጸልይ አለ። ሞኝ መኪና ሊገዛ ሱባኤ የሚገባ አለ። እንዴ ይህማ እንዴት ሆኖ? ይህማ ጥሮ ግሮ ሰርቶ መስራት ነው። ወደ እግዚአብሔር ስንመጣ ይሄኛው ይሄማ ጠላታችን እኮ ነው፣ ስላላወቅ ነው እንጂ ያላይኛው ቤታችን የፈረሰ በዚህኛው ቤት እኮ ነው። ከእግዚአብሔር የተለየን በዚህኛው ቤት እኮ ነው። አዎ እምንዋሽ ጅምሩ ቤት እንዲያልቅ ልጅ ለማሳደግ አዎ። እና ለዚህኛው ቤት ማሰብ የለብንም። ምን ችግር አለ? አታስቡ ብሎ ወይም ከማሰባችን በፊት እሱ እኮ ያውቃል። ከመለመናችን በፊት ወዘእንበለ ንስአሎ ይሁብ ፍትወተነ ዘእምፈቃዱ ይላል። ሳንለምነው ገና ጽንሰ ሐሳቡ እኛ ዘንድ ሳይኖር እሱ ያውቃል። ያውቃል አያውቅም? ያውቃል። ታዲያ ሰው ምን አለ? ምን አስጨነቀው? ዝም ብሎ እግዚአብሔርን ማመስገን የፈጠርከኝ ፈጣሪ እያሉ ለአየር ንብረቱ፣ ለሀገር፣ ለቤተ ክርስቲያን፣ ለወገን፣ ለራስ እኮ ምን አለ እንደው ብዙም ለራስ የሚያስጸልይ ነገር እኮ የለም። ሰው ካመነ ምን አለ? ለሀገር መጸለይ ያስፈልጋል። ዛሬ ዓለም የምሰሙት ነው። በጣም አደገኛ ሁኔታ ላይ ነው ያለ።
በጣም አሰቃቂ እዚህ ሰው ሰራሽ አደጋ፣ እንደገና የተፈጥሮ አደጋ። አሁን በዚሁ በአፍሪካ ውስጥ ሰራቢዮን የምትባል ሀገር እዚሁ አፍሪካ ውስጥ በዚህ ሰሞን የደረሰው አደጋ በእውነት እንዴት ያሳዝናል። በቤቱ ላይ በጣራው ጎርፍ እንደ ፈረስ ሲጋልብበት፣ ሰው እንዳለ እዚያው ስሩ ሲቀር፣ አረም ባለው ይረባረባል። የሰው እጅ ምን ጠብ ይላል። አንዱ ላቂ ልብስ ያመጣል፣ አንዱ መድኃኒት ይላል። ምንም ጎን የሚያነሳ ነገር የለም። ሌላው ደግሞ እንደዚሁ ሰዎች የሚሰሩት አደጋ እንደው አገሩን መጠቃቀስ ለዚህ ነው ወይ እንዳትሉ፣ በስፔን የደረሰውን አደጋ ብታው በዚህ በትናንት በሁለቱ ቀን ውስጥ ማለት ነው። ሌላው ደግሞ ሀያላኑ ይፎካከራሉ። ልክ እንደ ኳስ ጨዋታ ዓለምን የሚያጠፋ መሳሪያ ጠምደው ውረድ እንውረድ ይላሉ። እንዴ ጨርሶ ዓለም አንዴ ያብዳል እንዴ? ሲታበድ እንኳ አንዳንድ እያለ እንጂ አንዴ እንዳለ። እና ምዕመናን ጸልዩ፣ ግድ የላችሁ። ጎረቤት ሲታማ ለእኔ ብለህ ምን በል ይላል። እስቲ ሁላችሁ ጎረቤት ሲታማ፣ አዎ ለእኔ ብለህ ስማ። ኃያላኑ እንዲህ ከሆኑ ምን ሰማዩ አየር ንብረቱ መርዝ እኮ ነው የሚበከለው መርዝ። ይህ ባጃጁ እንኳ ጢስ አስቸግሮናል። እንኳን ያ ተወንጫፊ ስንት ሺህ ማይል ርቆ እንግዲህ ርቀቱ ከቻይና አሜሪካ ሲወረወር በመሃል ስንት ርቀት አለ ይመስላችኋል? ከሺህ በላይ። አዎ። እና መጸለይ ያስፈልጋል። ስንጸልይ የምንለውን ማወቅ ነው። የምንለውን በጣም እኮ ችግር አለ። በዚህ በማቴዎስ 20 ላይ ቁጥር 20 ላይ ተመሳሳይ አንድ እናት ይላል የዘብዴዎስ ልጆች እናት ይላል። በሌላ የዘብዴዎስ ሚስት ማለት ነው፣ ባለቤት የዮሐንስና የእነዚህ የአንጋፋዎቹ ልጆች እናት ወደ ኢየሩሳሌም ልወጣ ነው ሲል ናሁ ነዐርግ ኢየሩሳሌም ወይእኅዝዎ ለወልደ እጓለ እመሕያው፣ ወደ ኢየሩሳሌም እወጣለሁ፣ አሳልፈው ይሰጡኛል፣ ይገርፉኛል፣ ይገሉኛል፣ ይሰቅሉኛል ሲል ይሄ እንዲያው ግልጽ ቋንቋ ነው። እንግዲህ ምናልባት የዚያ ጊዜ ያው በዕብራይስጡ ነው የሚነግራቸው። አሁን እነሱ ምናሉ የሚባለውን ትተው ንጉሥ ሊሆን ነው፣ የዳዊት ቤተ መንግስት ሊገባ ነው እና ሰው ሳይቀድም ልጆቼን አንዱ በቀኝ አንዱ በግራ እንዲሆኑ ብላ እየሰገደች ይላል። እየሰገደች ለመነችው ይላል። ከልጆቿ ጋር ሁና ምን ነው ምን ላደርግልሽ? ምንተ እግበር ለኪ ትፈቅዲ፣ ምን ላደርግልሽ ትወጃለሽ አላት። አዎ አሐዱ በየማንከ እሉ ደቂቀ፣ እኒህ ሁለቱ ልጆች አሐዱ በየማንከ ልክ እንደ ጴጥሮስ ወአሐዱ በጸጋምከ በመንግስትከ፣ በምትነግስበት ጊዜ አንዱ በቀኝ አንዱ በግራ እንዲሆኑ አለች። እስቲ እግዚአብሔር ያሳያችሁ። ወደ ኢየሩሳሌም እንወጣለን ማለት እሰቀላለሁ። ኢየሩሳሌም ማለት መስቀል ነው። በሌላ ያ የምድሩ ሳይሆን መስቀል ማለት ነው። ዝም ብሎ ኢየሩሳሌም ብዙ ትርጉም አለው። ቤተ ክርስቲያን ኢየሩሳሌም ናት። እመቤታችን ኢየሩሳሌም ናት። አዎ ራሷ ኢየሩሳሌም ምድረ ፍልስጤም ከነዓን ያው ኢየሩሳሌም ናት። እና ወደ ኢየሩሳሌም እወጣለሁ እንወጣለን ሲል ልጆቿን ለመከራ ለአደጋ ይው እንደው ልጆችን ጠብቅ ይባላል ሲጸለይ እንዲሞቱ። ኋላ ምን አለ? ኢተአምሩ ዘትስእሉ፣ አንቺም ልጆችሽም ምንም የምትለምኑትን አታውቁም አለ። አያችሁ፣ ዛሬ እኛ ውስጥ ያለ የገጠመን ይሄ ነው እንጂ ይህን ያህል ጸሎት በእውነት ይህን ያህል ሕዝብ ብርዱን ታግሶ ረሃቡን ታግሶ ተራ ቦታ ላይ እየተኛ እያደረ፣ እርግጥ መልሱ መቼም ጥሩ ነው። ከሰላም የበለጠኛ ምን አስፈለገ? ዝናብ ይጥላል፣ አገር ሰላም ነው። እንግዲህ ሌላ ጥቃቅን የጓዳው ካለ እሱን መችስ እዚያው ችግር የሚያመጡትን ሰዎች እግዚአብሔር አይነ ልቡና እንዲሰጥ። መቼም አይነ ስጋ ለድመትም ለውሻም አለው። አይነ ልቡና ነው። አሁን የቅዱስ ጴጥሮስ የአይነ ስጋ ማደል ችግሩ አይነ ልቡናው እቤቱ ላይ አረፈ፣ ጥሎት መጣው ጎጆ ላይ። አዎ። እና ማንን ነበር ልጠቅስ የፈለግኩ? እስኪ ንገሩኝ፣ የት እንደነበርኩኝ የት እንደነገርኩ የሚነግረኝ የምትለምኑትን ነው እኮ። አዎ ስንጸልይ እዚህ ምንድን ነው የምንል? አሁን እሷ ልጆቿን ገደለቻቸው እኮ። ይሄ መስቀል የተዘጋጀው ለፈያታዊ ዘየማን ለቀኙና በግራ ላለው ቀደም ብሎ ሕፃን ሁኖ በእናቱ ጀርባ ሁኖ አንተ ትቀድሞ በወይአ ተብሎ ተስፋ ለወንበዴው በሰራው በዚያች ቀን ጥሩ ስራ ስለነበረ፣ አዎ ሊቀሙ ከሄዱ በኋላ አሳዘነና እንደው የዛሬው ይቅርብን የነገው ላንተ ይሆናል፣ ይችን የመሰለ እመቤት እንዴት ልብሷን እንገፋለን ይህን ሕፃን ብሎ በዚህ ባደረገው ርኅራኄ ለመጨረሻ ቀን ሆነችው። ማወቅ አለብን። አንዳንዶች እኮ ይገርማችኋል፣ እገሌን ካልገደልክ የሚሉ እኮ አሉ። በተጣሉ ቁጥር የገሌን ነገር የሚሉ አሉ። ካላችሁም ኃጢአት ነው በእውነት። ለሰዎች ልንጸልይላቸው ነው የሚገባ። የፈለገውን ቢያጠፉ ስላላወቁ እኮ ነው። መቼም ክፉ ነገር የሚያውቅ ሰው አያደርገውም። ይቅር በላቸው ነው እኮ ያለ። እና ስንጸልይ ወደ ቤተ ክርስቲያን ስንመጣ ቤተ ክርስቲያን ምንድን ነው የሚገኘው? ምንድን ነው የሚፈለገው? በቃ ይህ እኮ ነው። ሰው ስለተጠራቀመ ከሰው የሚገኝ ነገር የለም። ይሄ ገበያው መንፈሳዊ ገበያ ነው። ራስን የሚያዩበት፣ መንፈሳዊ ሕይወት የሚያተርፉበት፣ አልቅሶ ለልቅሶ መልስ አግኝቶ የሚከድበት እኮ ነው እንጂ እንዲያው ይህን አድርግልኝ ስሙን ጠርቶ እኮ አይለመንም። በሃይማኖት አማኝ የሆነ ሰው ይህን አድርግልኝ አይልም፣ አይባልም፣ ነውር ነው። ይሄ የእምነት ጉድለት ነው። ዝም ብሎ አንተ ታውቃለህ ነው እንጂ ሌሊቱን ያነጋህ ቀኑን ሰላም ያዋልክ እንዴ አንደበቴ እንድተነፍስ እጅ እግሬ እንዲንቀሳቀስ ለዚህ ዋጋ እኮ አልተከፈለም። ምዕመናን አልተከፈለም። እኛ እኮ የእኛ ይመስለናል። በግብር ወደዚህ መምጣት የእኛ እኮ አይደለም። ስንቶች አሉ በእግር መራመድ እንደ እህል እንደ ውሃ የሚናፍቃቸው ስንቶች አሉ። ምንጣፍ ላይ ሁነው አዎ ቀን ይሁን ሌሊት የማያውቁ መከረኛ ሐኪም ቤት ይሄዳሉ። እሱም ይበልጠው ቢዝነስ ስለሆነ ያን ሳንቲሙን እየቸበቸቡ ክኒኑ ይሄ ነው ይላሉ፣ መድኃኒቱ ይሄ ነው ይላሉ። እና እግዚአብሔርማ ምን ያልሰጠናል? አሁን ይሄን አየር ንብረት ቅድም እንዲያስደነገጠ፣ አሁን ደግሞ የሚገርመው እኔም ፈርቼ ስጨነቅ ደግሞ ቀለል ቀለል አደረገው። ወይ ጉድ! እንዲህ ያለ ስልጣን! ይሄ በሰዎች ቢሆን ኑሮ ምን ይውጠን ነበር? ምን ይውጠን ነበር? እንኳን አላረገው። በሰው ቢሆንማ ማን ይኖር ነበር? ሲፈልጉ አንዴ በጎርፍ ይመቱን ነበር፣ ሳይፈልጉ ደግሞ በድርቅ ይቀጡን ነበር። ግን አየር ንብረቷ ዛሬ ዓለም ቢራቀቅ ተዛባ እንዲሆነ እያለ ቢደሰኩር ወይ ፍንክች በእግዚአብሔር እጅ ስለሆነ የሴራሊዮንን ጎርፍ ታዲያ ሳይንቲስቶች ቸከሉ። ያ ሁሉ እንደ በጣራው ላይ ጎርፍ ሲወጣ ያ ሁሉ ሲደረመስ ተራራው ሲናድ የተሄዱ ሰዎቹ። እና አንዳንድ የሚያሳዝነው ዓለም እንደው ራስን አለማወቅ የሚናገሩትን አለማወቅ በጣም ይገርማል። በጣም ነው የሚገርም። ሰዎቹ ትንሽ ስልጣን ላይ ቁብ ሲሉ እያወቅናቸው ከኛ መንደር ወጥተው አብረው አድገው የቀበሌ ባለስልጣን ሲሆኑ ዙሮ ማየት ይጀምራሉ።
እንዴ ቀጥ አድርጎ ለማየት አረ ነውር ነው። እየተዋወቅን አንተም የገሌ ልጅ እኔም የገሌ ልጅ እና ሰው ደካማ ነው። ሰው እኩል ነው። አይዟችሁ ድህን በዚህ በምድር በቁሳቁሱ እንጂ በሌላ እኩል ነን። አዎ በሌላ ቢከብር ደግሞ ድሃው ደግሞ በእግዚአብሔር የከበረ ነው። በሃይማኖቱ እግዚአብሔርን ያህል አምላክ ያለው ይህን ኃላፊውን ጠፊውን ዓለም የተረዳ አዳ ቅዱስ ጴጥሮስ ሳይቸግረው ቤት እንስራ አለና እግዚአብሔር ያው ቤቱን አሳየው። ቤቱን ከዚህ በኋላ አዎ ከደመናው ቃል መጣ። ልጄን ስሙት፣ ዝንቱ ውእቱ ወልድየ ዘአፈቅር ዘቦቱ ሰመርኩ፣ ለተዋህዶ የመረጥኩት የምመለክበት ልጄ ይህ ነው አለ። እሱን ስሙት አለ። ዛሬ ዓለም አልሰማ ብሎ እግዚአብሔርም ቢሰማ ኑሮ አይ ሰላም አያልቅም ነበር። ሰላሙ አያልቅም ነበር። እግዚአብሔርን የሰሙ ሰዎች ጎርፍ አደጋ የለባቸው። አዎ የፈለገው ነገር ቢመጣ እግዚአብሔር እቅፍ ነው ያሉ። እግዚአብሔር እኮ ይችላል። አሁንም 10 ጊዜ ጎርፍ ቢመጣ ምን ችግር አለ? ጎርፉ ውስጥ ማዳን ይችላል። መሬት ውስጥ ምንም ችግር የለ። ሰማይ ቢሄዱ እሱ ነው፣ ወደ ታች ቢወርዱ እሱ ነው። እመኒ ዐረጉ ውስተ ሰማይ ህየኒ ሀሎከ፣ ወደ ሰማይ ብወጣ አንተ ነህ፣ ወደ ታች እንጦርጦስ ብወርድ አንተ ነህ አለ። ልክ ነው። ምን ችግር አለ? ላማኝ አይተን የል እንዴ? የምንማረው እኮ ያየነው ነው። እሳት ውስጥ የገቡ ወጣቶች አልነካቸው እሳት። የእሳት መከላከያ ኬሚካል የለ፣ አልተቀቡ። ለአንበሳ ጉረሮ ሲጣሉ አንበሳው ዝም አለ፣ ጥርሱ ዶመ። የቤት እንስሳውን እንደ ውሻ እንደ ድመት ጅራቱን እያቁላላ ለምን እዚያ እንሄዳለን? አቡነ ገብረ መንፈስ ቅዱስ እንዴ 60 አናብርት አይደለም? 60 አናብርት፣ 60 አናብስት ተጠጋ 60 አንበሳ፣ ወይ ጉድ! 60 ነብር። እስቲ እግዚአብሔር ያሳያችሁ። አንድ መነኩሴ በዚህ ሁሉ አራዊት መከበብ እንኳን እንዲያው አይተው ድንጋጤው ሲገል 60 አንበሳውን በዚህ ጎምለል ጎምለል ቢል አንድ ሰው ይቆያል? ይቆያል? እስቲ እውነት ተናገሩ። አይደለም 60 አንበሳ አንድ አይጥ አሁን በዚህ ሽር ብትል የትኛው ወንድ ነው የሚቆየው? አይ የትኛው? አዎ 60 አንበሳ የሚገርም እኮ ነው። አያችሁ፣ ሰው እግዚአብሔር ጋር ሲሆን ይገርማል። አሁን እኮ ኑሮ ሁሉ አንበሳ ሆነ፣ ሰውን ሰበረው፣ ነብር ሆነ፣ ደሙን ጠጣው። ምን ያድርግ? በጣም ከባድ እኮ ነው። ከእግዚአብሔር ስለተለየ ይነገራል ቃሉ። በእውነት እንደ አሁኑ ትውልድ ያለ የታደለ የለም እኮ። እንዴ እኛ ስናድግ እንደዚህ የለም እንዴ። በዓመት አንዴ አንድ ባህታዊ በባዶ እግሩ የሚሄድ ነጭ አሞራ በላ ብሎ ይጮኻል። ያ ነጭ አሞራ ምንድን ነው እየተባለ ያን እስከ ዓመት ይይዛል። ዛሬ በቀን እንደ አንድ ቤተ ክርስቲያን ሰባት ስምንት ሰባኪ አለ። ገጠር ደግሞ ምንም የማይሰሙ አሉ። እና አስተዳደራችንም ቅጥ የለው በእውነት። ምክንያቱም የጠፉትን ነው መፈለግ እንጂ እዚህማ ምን ችግር አለ? አስፋልት ለአስፋልት የሚሄደው አውቆ ካልጠፋ እኮ የትምህርት እጥረት የለም። ምን እጥረት አለ? አዲስ አበባ የትምህርት እጥረት የለም። ግን ማስተዋሉ ነው አሁን በጣም የተቸገርነው። እና የምትለውን የሚለውን አያውቅም። በእውነት የምንለውን ማወቅ አለብን። ስንጸልይ ምን ብለን ነው መጸለይ ያለብን? ነግሮናል እኮ። ፈቃድህ ይሁን ነው። ፈቃድህ ይሁን፣ ወይኩን ፈቃድከ ነው። ወይኩን ፈቃዱ ምንድን ነው? አዎ ይትቀደስ ስምከ አሉ። ስምህ ይለይልን። ስመ አብ፣ ስመ ወልድ፣ ስመ መንፈስ ቅዱስ።
ወላዲ ተወላ ይህን ልዩ ይገለጥልን ማለት ነው። እኛ ሌላ ነገር ነው የምንፈልግ፣ እሱ ደግሞ እንዲህ በሉ አለ። ስምህ ይቀደስ፣ መንግስትህ ትምጣ። የትኛው መንግስት ነው? ሰማያዊው። አዎ፣ ምድራዊውማ ምን የሰው ልጆች መጫወቻ እኮ ነው። ምድራዊው ይኸው ባለው እንኳን ሰው መሪው ሆኖ ተመሪውን ሰላም ማሳጣት፣ ተመሪውን ዛሬ በዓለም የምታዩት የመሪዎች ችግር እኮ ነው። የመሪዎች ነው፣ የድሃው አይደለም። ኃያላኑ መወዳደር ያደረጉት የሰውን ወደ ፖለቲካ እየገባው አይደለም። የእኛ ሌላ ነው። መንግስትህ ትምጣ ነው። ዝም ብሎ የእኔ መንግስት ትምጣ እያሉ አይጸለይም። የሰው ምን መንግስት አለው? እስከ አመ ይሬእይዎ እኮ አለ፣ አይሞቱም አለ። እስከ አመ ይሬእይዎ ለወልደ እጓለ እመሕያው፣ በሌላው እስከ አመ ይሬእይዋ ሴት አንቀጽ አድርጎ ለመንግስተ እግዚአብሔር አለ። የእግዚአብሔርን መንግስት እስከሚያዋት ድረስ አይሞቱም አለ። አንሞትም እኮ እኛ፣ ሞት እኮ አይደለም። ይህ እኮ እንደው የቀበሌ የመንደር ቅያሬ ነው። ከዚህ ዓለም እገሌ ሞተ ሲባል የመንደር ለውጥ ነው። ለውጥ የመንደር ከአንድ ቤት ወደ ሌላ ቤት መሄድ ነው እኮ። አዎ። እና ስለዚህ እዚህ መተን መለመን ያለብን ይሄ ነው። መንግስትህ ትምጣ፣ ለመንግስትህ የሚያበቃ ሕይወት ስጠኝ። መቼም መንግስተ ሰማያት እንዴት እንደሚወረስ ምንም በሰው ባይሆን በሰው ትሩፋት አይደለም፣ በክርስቶስ ሞት መሆኑን መረዳት። እንደ ፈያታዊ ዘየማን አስበኝ ማለት አስበኝ ቀላል እኮ ነው። ስለ ሌላው ሳናወራ እዚህ ስንመጣ የራሳችንን ኃጢአት እያሰብን፣ አዎ፣ ለልጆችም እንደ ቅድሙ ሳይሆን ለልጆች ምን አሳሰባችሁ? ልጆቻችሁን ሰርቶ ቀጥቶ ማሳደግ ነው ከእናንተ የሚጠበቅ። ልጅን በስርዓት ሀብት አገኘው ብሎ እንደው ማሞላቀቅ፣ የጎረቤትን ልጅ ማሰቀቅ፣ የማይለበሰውን እያለበሱ የማይበላውን እያበሉ ይሄ ኃጢአት ነው በእውነት። እንደው ለጎረቤትም ሲባል እንደ ጎረቤት ነው መኖር። ድሃ ከሆነ እንደ ድሃ መስሎ ኋላ ቤት ውስጥ ይደርሳል የሚለበሰውም የሚበላውም። አዎ፣ እና ልጅን ሰርቶ ቀጥቶ ካሳደጉ ችግር እኮ የለም። ምን ችግር አለ? አሁን እንደው አንድ እንጨት ከችግኙ ጀምሮ ተንከባክቦ አፈር አስታቅፎ ውሃ ጠጥቶ ከብት ሳይረግጠው ካደገ ቀጥ ያለ እኮ ነው። ለተፈለገው ነገር ይሆናል። መፍራት። ኑ ልጆች ፈሪሃ እግዚአብሔር ላስተምራችሁ አይደል ያለ ነቢየ እግዚአብሔር። ንዑ ደቂቀ እምሃርክሙ አለ። እግዚአብሔርን መፍራት የተማረ ልጅ ለእናቱ ለአባቱ ምቹ ነው፣ ለጎረቤት ምቹ ነው፣ ለሀገር ጥሩ ዜጋ ነው። እግዚአብሔርን ያልፈላ እኮ አውሬ ማሳደግ ማለት እኮ ነው። አውሬ ዛሬ የምታዩት ሙስና የሚባለው ሁሉ ከሰማይ መጣ መሰላችሁ? ሚካኤል መሰላችሁ? ገብርኤል መሰላችሁ? ተጃጅሎ ያደገው ስልጣን ላይ ሲቀመጥ የወገን የዘመድ የሃይማኖት ጉዳይ አጠገቡ የሌለው እንደ እንስሳ በልቼ ልሙት የሚለው ሳይበላው ወህኒ ቤት ይገባል። ለቤተሰብ ሸክም። አዎ፣ እሱ ሲታሰር ቤቱ ሁሉ ይታሰራል። ልጆች፣ ሚስቱ፣ ወንድሙ፣ አክስቱ፣ አጎቱ፣ ይህ ሁሉ እኮ እስረኛ ነው። ዛሬ እኮ የምትጸልዩት ለነገ ባንክ ውስጥ እንዳለ ገንዘብ እኮ ነው። ከአደጋ ትጠበቃላችሁ። በላዔ ሰብእ ይችንስ በልጅነት ያውቃታለሁ አለ። በልጅነት ይችን ደግ ነገር ኋላ አእምሮ አልፎ ተሰጥቶ ሰው እስከ መብላት ሲደርስ በትንሽ ነገር ነው፣ በጥርኝ ውሃ። አዎ። እና በልጅነት የሰሙት ጥሩ ነው፣ ትዝ ይላል በጭንቅ ጊዜ። እንዴ አንዳንዴ እኮ ችግር ውስጥ ሲገቡ የሚጠራው ስም እኮ ይጠፋል። እግዚአብሔር ድረስልኝም ለማለት ከየት ይመጣል? በልጅነት ካላወቁት ከየት ይመጣል? አይመጣም። ብዙዎች እኮ የሚጠሩት አጥተው የሞቱ አሉ። የሚጠሩት እግዚአብሔር የጭንቅ ጊዜ እኮ ነው። ሁሉ ነገር ሲያልቅ መከላከያው ሁሉ ሲያልቅ እግዚአብሔር አለ፣ ይታዘባል፣ ያያል። አዎ። እና ስለዚህ በተቻለ መጠን የምንለውን ኢየአምር ዘይብል ወይም ደግሞ ኢተአምሩ ዘትብሉ ምን እያልን ነው ይህን ሱባኤ የጨረስ ነው እኮ? ምን እያልን እገሌ ሱባኤ ገብቷል በቆሎ ነው። አቤት ቆሎ ምን ችግር አለ? እንጀራውስ ቢበላ ኃጢአት እኮ አይደለም ዘመዶች። ኃጢአቱ ሌላ ነው። ኃጢአቱ ሌላ ነው። የሰውን ኑሮ መብላት ነው። የእህትን የወንድምን ስም መብላት፣ ሰው ቤት ገብቶ ማንጎዳጎድ ነው እንጂ ምን አለ በልቶ ጠጥቶ ተመስገን ፈጣሪ ምበላው ምጠጣው የሰጠኸኝ ለሌሎችስ ብትሰጥልኝ። አዎ ራስም ቁርስ አድርጎ አሁን ቅድም በጎ አድራጎት ተብሏል። ጥሩ ነገር ነው በእውነት ሱባኤው ሲያልቅ አንድ ስራ ሰርቶ መቼም ሱባኤ አንድ ትልቅ ውጤት የሚያስገኝ ነው። ዛሬ ዛሬ ቀረ እንጂ ድሮ ቤተ ክርስቲያን ሲሰራ ሱባኤ ይገባል። ቦታው ምልክት እንዲያሳይ ማለት ነው። የት ላይ ነው? እንደገና ትዳር ሲይዙ ሱባኤ ይገባሉ። ሱባኤ ከጋብቻ በፊት ሱባኤ ይገባሉ። 2 ሳምንት ለምኑ? ለትዳራቸው ማለት ነው። የሆነኛል ወይ ትሆነኛለች ወይ ብለው ሱባኤ ይይዛሉ። ዛሬ የሚጋቡ ወይ ጉድ! ልጅ ተወልዶ አበባ ይዞ ሙሽሮች ይባላሉ። ኧረ ጉድ ነው! እንዴት ያለ አስቂኝ ዘመን ነው! እባክህ ምኑ ነው ጋብቻ ታዲያ? ልጁ አበባ ይዞ አብሮ ሚዜው ሆኖ ምኑን ነው የተጋቡት እኮ ምኑን ነው ማለቴ ነው። በጣም አስቂኝ ነገር እኮ ነው። ድሮ እንደማይሆን አድርገን እንቀልድ ነበር። መቼ ተወለድክ ሲባል እናት አባቴ የተጋቡ ተጋብተው ነበርኩ ይላል። የድሮ አይሆንም የተባለው ዛሬ ግን እውነት ሆኖ ቁጭ አለ። ለእናቱ አበባ ይዞ ለአባቱ ሚዜው ሆኖ እንዴ! እና ምን ማለት ነው ነገሩ ሲያልቅ ማታ እንዴ ይሄ ጋብቻ ማደል በእውነት እኮ እንዲህ ያለው ከምን ከምን መጣ? ከቤተ ክርስቲያን አልመጣም። አትጋቡ እኮ አልተባለም። አሁን አትጋቡ አይደለም፣ እንዲከብሩ ነው እኮ የተባረከ ልጅ እንድታገኙ ነው እንጂ አትጋቡ አይደለም። ጋብቻ ቅዱስ ነው። ይህ ሁሉ ቅዱሳን የተገኙ በጋብቻ ነው። አዎ ሲቀደስ ማለት ነው። የሚሉትን ሲያውቁ። አዎ እንዴ በጋብቻ አይደል እንዴ? እናታችን እኮ ልመናዋን የምትለምነውን የምታውቅ እናት ድንግል ማርያም ምን አለች? በጋብቻ ወይንኬ አልቦሙ አለች። ይህች ናት እናት የምትለምነውን የምታውቅ ያለቀውን ጎደሎውን የምታውቅ እናት ይህች ናት እመቤታችን። እስኪ እልል በሉላት አንድ ጊዜ። እንደ ሌሎች አይደለችም፣ እንደ ሌሎች አይደለችም። የምትለምኚውን አታውቂም አልተባለች። ምን ትበየ ምስሌኪ እናቴ እንዴ አርግ ያልሽኝን ላላደርግ ምን አለኝ ከእናቴ ጋር አለ። አዳ አንዳንዶቹ ደግሞ የሚሉትን ያጡ ደግሞ በእነሱ ቋንቋ ወስደው እናትን እንደ መናቅ አድርገው ከአንቺ ጋራ ምን አለን ብሏል። እንዴ የሚቀጥለው አረፍተ ነገር ምን አለ ታዲያ? እሷ እኮ የሚላችሁን አርጉ አለች። ታዲያ እምቢ ካለ እንዲህ ይባል ነበር። የሚላችሁን አርጉ አለች። አዎ ጋኑን ሞሉት፣ ወይን ጠጅ ሆነ። እና የሚሉትን ያጡ ሰዎችም እኮ አሉ። መጽሐፍ ቅዱሱን ግልብጥብጥ አድርገው ከግራመሩ ውጭ የሚፈቱ አሉ። ከአንቺ ጋራ ምን አለኝ ማለት አወንታ ነው። ያ ባይሆንማ እግዚአብሔር እንደ ሰው አንድ ጊዜ እሺ አንዴ እምቢ ይላል እንዴ? ይሄማ ከሆነ የአምላክ ጠባይ አይደለም። ይሄ የሰዎቹ ጠባይ፣ የራሳቸውን ጠባይ እናትን ማመናጨቅ። ከእናት በላይ ምን አለ? እስቲ ቆይ እንደው እስኪ ሁላችሁ ከእናት በላይ ምን ትልቅ ሰው አለ ልጠይቃችሁ። ከእናት በላይ አለ? እኔ አባትም ይሁን ምንም ይሁን ከእናት በላይ ትልቅ ሰው የለም። ዛሬ ግን ሴቱ ተጨቁኖ ይባላል። እንዴ እናቱን የሚጨቁን አለ እንዴ?
አለ? እስኪ ንገሩኝ። ማን ነው? እናቱን። ይሄ ያልተማረው ነዋ። ካልተማረማ ምን የሚገልስ አለ አይደል እንዴ? እናት እኔ በእውነት ዛሬም ቢሆን እናቴ ትናፍቀኛለች። ዛሬም ዛሬም እናት እናት ናት፣ ምትክ የላት። እና እመቤታችን የምንወዳት በዚህ ቋንቋ ነው። የወይን ጠጅ አለቀ የሚባለው የጎደለውን ነገር ቅዱስ ጴጥሮስ ያልጎደለውን እግዚአብሔር ቤት አጥቶ ቤት ልስራልህ። አያሳዝንም? እግዚአብሔር ቤት አጥቶ ነው። ይሄ ነው ስንመጣ እዚህ የቤት ጣጣ አይደለም። ያን እዚያው graduate አድርጎ ነው መምጣት። ቤት እዚያው ጨርሱ። እዚህ ይዛችሁ አትምጡ የቤቱን ጣጣ። ምን አለ እሱ እኮ አለ እንዴ። አሁን ሕፃናት አሉ፣ ወላጆች አይደሉ እንዴ ለልጆች የሚያስቡ አይደል? ልጆች ናቸው የሚያስቡ አይደል? ወላጅ ሰው እንኳ በአቅሙ ልብሱን እንደ አቅሙ ምግቡን አው አስቦ ወላጅ እንኳ ወከመ አብ ይምህርነ አለ። እንዲሁ ምሳሌ ስለጠፋ ነው። እግዚአብሔር ከዚያ በላይ ነው። ለእኛ የሚያስብ ከዚያ በላይ ነው። ግን ልጅነታችንን ካመን ነው፣ ካወቅን ነው። በጉልበት አይሆንም። አዎ አንድ ጊዜ ይሄ ጎደለ ቤቴ እያሉ የምትለውን አታውቅም ነው ያሉ ወንጌላውያን፣ የሚለውን አያውቁም። እና ስለዚህ ለልጆቻችሁም ስትጸልዩ ግድ የለም ምን ቸገራችሁ፣ ሰው ይሁኑላችሁ እንጂ። ሰሎሞንን ብታዩ በእውነት ወጣቱ እንዴት እንደጸለየ እንዴት እንደለመነ እግዚአብሔርን ደስ አሰኘው ይላል። በእውነት እሱም ባነብላችሁ ዝም ብሎ እኔ እንደው በእኔው አማርኛ ከምለው መጽሐፈ ነገሥት ቀዳማዊ እሱን ላነብና እንደው የምንለውን እንድናውቅ ይዘን እንሂድ። የምንለውን እቤትም እኮ ጠቡ እንዴ ሴት የምትለው ሲጠፋት ባልየው ይቆጣል። ባልየው የሚለው ሲጠፋ አዎ ሴቷ ትቆጣለች። ይህ እኮ ነው ችግሩ። እና ካህናቱም ለምዕመናኑ የምንለውን ምንድን ነው የምንላቸው? በእውነት መምህራኑስ ምንድን ነው የምንል ለልጆች የምንለውን ማወቅ አለብን። አዎ ካህናቱም በእውነት ስለ ቁርባን ደፈር አድርጎ ማስተማር፣ ስጋውን ደሙን ተቀበሉ ማለት። ይሄ ካልሆነ መቼም ይቺ 2 ሳምንት ቀርቶ 365ቱ ቀን ሱባኤ ቢሆን ጠብ የሚል ነገር የለም። ማሰሪያው ስጋውን በልቶ ደሙን ጠጥቶ ማረኝ ነው። ለእሱ ደግሞ አለማክበድ ነው። በእውነት እንዴት አድርገህ ስጋውን ትቀበላለህ እንዴ? ወደ እኛ ዘወር ቢልሳ ቄሶችሳ እንዴ? ወደ ዲያቆኑስ scan ቢደረግሳ ማን ብቅ ሊል ነው? ሁላችንም እኮ ሰው ነን፣ ሰዎች ነን። አይደለም? አይደለንም? አይደል? ከእኛ የሚጠበቅ አይዟችሁ ነው። አይዟችሁ እግዚአብሔር ቸር ነው ነው። እግዚአብሔር ርኅሩህ ነው ነው። ንግሩ ለእግዚአብሔር ምሕረቶ ወመንክሮ ለእጓለ እመሕያው። ነቢያት የእግዚአብሔርን ቁጣ ተናግረው አያውቁ ተመለሱ ለማለት ካልሆነ ምሕረቱ ተናገሩ አለ። ወመንክሮ ድንቅ ስራውን አዎ። እና ከሰው የሚጠበቀው ያንማ ሰይጣን አለ አይደል? ምን ችግር አለ? ወደ እግዚአብሔር እንዳንቀርብ ሰይጣን ስንት አጥር ያጥርብናል። ችግር እኮ የለም። አጥሩን ጥሰው እንዲገቡ ነው ማድረግ። ሸክም የከበዳችሁ ኑ ቶሎ ነው ማለት ከአስፋልቱ መጥራት። ከዚያ በኋላ እሱ እኮ ነው ይቅር የሚል እሱ ነው። እኛ ማስተማር ነው ርኅራኄውን፣ ቸርነቱን ክፉ እንዳንሰራ። አዎ አሁን እንዳልኳችሁ ከሱባኤው ጋር ጥሩ ነገር ሱባኤው ጋር የሚሄድ ምንድን ነው? ሱባኤ የገቡ አባቶቻችን በሱባኤ ምን እያደረጉ ጥሬ መብላት ጥሩ እኮ ነው። ምን ችግር አለ? ምንም ችግር የለም። የበለጠ ነው። ግን ምንም ነገር ሳይሆን ፍጹም መሆን፣ elementary ሳይሆኑ high school መግባት፣ high school ሳይሆኑ ኮሌጅ እንዴ ይሄ ምን የሚያስቅ ነገር ነው። በሕይወታችን እኮ graduate እየተደረገ ነው የሚከድ። ሀሁ ሳይሉ ንንባብ እንዴት አድርጎ ፊደሉ አይገጣጠም። አዎ ሀሁን እጅ እግሯን ልቅም ሲያደርጓት ኋላ እዚያ ስትጠራቀም ትዋቀራለች።
እንደ ቤት ስራ ማለት ነው። ስለዚህ በሕይወታችን ዙሪያ እንደዚያ ነው። አሁን ላነብላችሁና ምዕራፍ 3 ነው መጽሐፈ ነገሥት ቀዳማዊ ስለ ሶሎሞን ስለ ዳዊት ቁጥር 4 ገባኦን ዋና የኮረብታ መስገጃ ነበረችና ንጉሥ ይሰዋ ዘንድ ወደዚያ ሄደ። ሰሎሞንም በዚያ መሰዊያ ላይ 1000 የሚቃጠል መስዋዕት አቀረበ። እግዚአብሔርም በገባኦን ለሰሎሞን በሌሊት በሕልም ተገለጠለት። እግዚአብሔርም ምን እንድሰጥህ ለምን አለ። ምን እንድሰጥህ፣ ይህን አስምሩት እንግዲህ፣ ምን እንድሰጥህ ለምን አለ። ሰሎሞንም አለ እርሱ በፊትህ በእውነት በጽድቅ በልብም ቅንነት ከአንተ ጋር እንደሄደ ከባሪያ ከአባቴ ከዳዊት ጋር ታላቅ ቸርነት አድርገሃል። ዛሬም እንደሆነ በዙፋኑ ላይ የሚቀመጥ ልጅ ሰጥተህ ታላቁን ቸርነትህን አሳይተሃል። አሁንም አቤቱ አምላኬ ሆይ እኔን ባሪያህን በአባቴ በዳዊት ፈንታ አንግሰኸኛል። እኔም መውጫና መግቢያ የማላውቅ ታናሽ ብላቴና ነኝ አለ። አቤት ደስ! መውጫና መግቢያ የማላውቅ ታናሽ ብላቴና። መሪ ሲኮን ይሄ ነው። ይሄ እንደው በመሪዎች ቢሮ መለጠፍ ነበር፣ በትልቅ ፊደል አድርጎ ቢያነቡት። አያችሁ፣ ለመሪ የሚመች ነው። መሪ ሲሆን እኮ እናንተ ፖለቲካዋን ናት የምትወዷት። እቤትህ እኮ ንጉሥ ነህ እንዴ! እቤትሽ ንግሥት አይደለሽ? መሪነት እኮ በቀበሌ በዚያ አለ። እቤት እኮ ሰው ንጉሥ እኮ ነው በራሱ ላይ። መግቢያውን የማላውቅ አለ። ባሪያህ ያለው አንተ በመረጥከው ሕዝብ ስለ ብዛቱ ይቆጠርና ይመጠን ዘንድ በማይችል የሕዝቡን ታላቅነት ይሄ ነው መሪ። እልል በሉለት እስቲ። አዎ የሕዝቡን ታላቅ እስራኤል የዚያ ጊዜ ቁጥሯ ትንሽ ነው እና ይህን ታላቅ ሕዝብ አለ የማይቆጠር አለ በታላቅ ሕዝብ መካከል ነው። ስለዚህም በሕዝብ ላይ መፍረድ ይችል ዘንድ መልካሙንና ክፉውን ይለይ ዘንድ ለባሪያ አስተዋይ ልቡና፣ አለዚያማ በዚህ በታላቅ ሕዝብ ላይ ይፈርድ ዘንድ ማን ይችላል? ይህ ነው ዛሬ ዓለምን ያስቸገረው። አዎ ሰሎሞንም ይህን ነገር ስለለመነ ነገሩ እግዚአብሔርን ደስ አሰኘው። ምን አሰኘው? እግዚአብሔርን ምን አሰኘው? ምን ስለለመነ እኮ ንገሩኛ ይዛችሁ። ምን ስለለመነ ደስ አሰኘው። አሁን ለእኔ የሚል ነገር ሰምታችኋል? እኔን ታናሹን መግቢያ መውጫ በርም አላውቀውን አለ። እንዴ በእውነት ትልቅ ነው። እግዚአብሔርም አለ ፍርድን ትለይ ዘንድ ለራስህ ማስተዋልን ለመንህ እንጂ ለራስህ ብዙ ዘመናትን ባለጠግነትን የጠላቶችህን ነፍስ ሳትለምን ይህን ነገር ለምነሃልና እነሆ እኔ እንደ ቃልህ አድርጌልሃለሁ። እነሆ ማንም የሚመስልህ ከአንተም በፊት እንደሌለ ከአንተም በኋላ እንዳይነሳ አድርጌያለሁ። ደስ አይልም? አይልም እንደ ልጆች? ኧረ ደስ ይበላችሁ። ያለመነውን እኮ ነው። ከአንተም በፊት የለ ከአንተም በኋላ የለ አለ። አስተዋይ ልቡና ሰጥቼሃለሁ አለ። ይችን አስተዋይ ልቡና እዚሁ ልናገኛት ነው። እሷን ካልን በኋላ እናቆማለን። አስተዋይ ልቡና ሰጥቼሃለሁ፣ ደግሞም ከነገስታት የሚመስልህ ማንም እንዳይኖር ያለመንኸውን ባለጠግነትና ክብር ሰጥቼሃለሁ። አባትህም ዳዊት እንደሄደ ስርዓቴንና ትእዛዜን ትጠብቅ ዘንድ በመንገዴ የሄድክ እንደሆነ፣ ውሉ ስምምነቱ በመንገዴ የሄድክ እንደሆነ ዕድሜህን አረዝመዋለሁ። ምናልባት በአስፋልቱ ይሆን እ በምንድን ነው መንገዱ? በአስፋልቱ ነው። ይገባችኋል። አዎ እግዚአብሔር መንገድ ሕጉ ነው። አዎ ሰሎሞንም ነቃ። እነሆ ሕልም ነበረ። ወደ ኢየሩሳሌም መጥቶ በእግዚአብሔር ቃል ኪዳን ታቦት ፊት ቆመ። የሚቃጠለውን መስዋዕት አሳረገ፣ የደህንነትን መስዋዕት አቀረበ፣ ለባሪያዎቹም ሁሉ ግብዣ አደረገ። አዎ ወደ እግዚአብሔር ቤት መጣ። ሕልሜን ተርጉምልኝ አለ። እኛ ቢሆን መንደር ለመንደር እየዞርን ወደ ቃልቻ ለእኛ የጠፋውን ህልም ሰው ሊተረጉምልን፣ የእኛን ህልም እኛ ነን፣ የእኛን ራእይ እኛ ነን። አንዳንዴ ሰዎቹ ራእያቸው ሲጠፋ በሌላው ያሳብባሉ። እንዴት ሆኖ? ራእይን በራስ ነው። ወደ እግዚአብሔር ሄደ አለ፣ ወደ ታቦቱ ወደ ይሄ ነው። ወዲህ ስንመጣ ይሄ ነው ራእያችን እንዲፈታ ነው ያለን ህልማችን። በዚያን ጊዜ ሁለት ጋለሞቶች አለ። ይችን ስሟል፣ ለአሁኑ ዘመን ይመቻል። በዚያን ጊዜ ሁለት ጋለሞቶች ሴቶች ወደ ንጉሱ መጥተው በፊቱ ቆሙ። አንደኛይቱ ሴት አለች፣ ጌታዬ ሆይ እኔና ይህች ሴት በአንድ ቤት እንኖራለን። እኔም ከእርሷ ጋር በቤት ሳለሁ ወለድሁ። እኔ ከወለድሁ ከ3 ቀን በኋላ ይህች ሴት ደግሞ ወለደች። እኛ በቤት ውስጥ አብረን ነበር፣ ከሁለታችንም በቀር ማንም በቤት ውስጥ አልነበረም። እርሷም በላዩ ስለተኛችበት የዚች ሴት ልጅ በሌሊት ሞተ። አያችሁ፣ ይቺ ሰነፍ ልጅ ላይ የምተኛ አይገርምም? ዛሬም ትኖራለች እኮ ልጇ ላይ የምተኛ። እርሷም በእኩለ ሌሊት ተነስታ እኔ በባሪያ ተኝቼ ሳለሁ ልጄን ካጠገቤ ወሰደች፣ በብብቷም አደረገችው። የሞተውን ልጇን በእኔ ብብት አደረገች። ልጄንም አጠባ ዘንድ በማለዳ ብነሳ እነሆ ሞቶ ነበር። ነገር ግን ብርሃን በሆነ ጊዜ ተመለከቱ፣ እነሆ የወለድኩት ልጅ አልነበረም። ሁለተኛይቱም ሴት ደህነኛው የኔ ልጅ ነው፣ የሞተው ያንቺ ነው፣ ያንቺ ልጅ ነው እንጂ እንደምትይው አደለም አለችኝ። ይህችም የሞተው የአንቺ ልጅ ነው፣ ደህነኛው የኔ ልጅ ነው አለች። እንዲሁ በንጉሱ ፊት ይነጋገሩ ነበር። በጣም አስቸጋሪ ነው እንግዲህ አያችሁ፣ ይገባችኋል አይደል? አሁን ይሄ አስተዋይ ንጉሥ እዚሁ እኮ ነው ጸሎቱ፣ እዚሁ ሊመጣ ነው ፍርዱ። በዚያን ጊዜ ንጉሱ ይህች ደህነኛው የኔ ነው፣ የሞተው የአንቺ ልጅ ነው ትላለች። ያችኛይቱም አይደለም የሞተው የአንቺ ልጅ ነው፣ ደህነኛው የኔ ልጅ ነው ትላለች አለ። ንጉሱም ሰይፍ አምጡልኝ አለ። ሰይፍም ይዘው ወደ ንጉሱ ፊት መጡ። ንጉሱ ደህነኛውን ሕፃን ለሁለት ከፍላችሁ ለአንዲቱ አንዱን ክፍል ለሁለተኛይቱ ሁለተኛውን ክፍል ስጡ አለ። ይገርማል እኮ። ደህነኛው የነበራት ሴት አንጀቷ ስለ ልጇ ናፍቋልና ጌታዬ ሆይ ደህነኛውን ለእርሷ ስጣት እንጂ አትግደለው ብላ ለንጉሱ ተናገረች። አያችሁ ይህም ፍርድ ግሩም ፍርድ እኮ ነው። አዎ አስተዋይ ልቡና አይደል ያለ? አስተዋይ ልቡና እንደዚህ ዛሬ እንዲህ ያሉ በፍርድ የተሰየሙ ዳኞች ያስፈልጉ ነበር። ዛሬ ደህነኛው የነበራት ሴት አንጀቷ ስለ ልጇ ምን ይደረግ፣ ልጇን በሰይፍ ሲቆርጡት እንዴት አድርገ አረ ለእኔ አሁን ይቆያል። ጌታዬ ሆይ ደህነኛውን ለእርሷ ስጣት እንጂ አትግደላት ብላ ለንጉሱ ተናገረች። ያችኛይቱ ግን ይከፈል እንጂ ለእኔም ለአንቺም አይሁን አለች። ንጉሱም መልሶ ይህችኛይቱ እናቱ ናትና ደህነኛው ሕፃን ለእርሷ ስጡት እንጂ አትግደሉት አለ። ንጉሱ የፈረደውን ፍርድ እስራኤል ሁሉ ሰሙ። ፍርድን ለማድረግ የእግዚአብሔር ጥበብ እንደነበረበት አይተዋልና ንጉሱን ፈሩት፣ አከበሩት። ደስ አይልም? አዎ የሚለውን የሚያውቅ ሰው እንደዚህ ነው። የሚለውን የሚያውቅ ሰው። አሁን እንግዲህ ቅድም መዝሙሯ እንዲያው የድሃ ልቅሶ ነው የሆነች። አሁን ደመቅ አድርገን ዘምረን መጽአ ቃል እምደመና ዘይብል መጽአ ቃል እምደመና ዘይብል ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ዝንቱ ውእቱ ወልድየ ዘአፈቅር ዝንቱ ውእቱ ወልድየ ዘአፈቅር ዝንቱ ውእቱ ወልድየ ዘአፈቅር መጣ ቃል መጣ ቃል ከደመና እንዲህ የሚል፣ መጣ ቃል ከደመና እንዲህ የሚል፣ የምወደው የማፈቅረው የምወደው ልጄ ይህ ነው። የምወደው የማፈቅረው ልጄ ይህ ነው። መጣ መጣ ቃል ከደመና እንዲህ የሚል፣ መጣ ቃል ከደመና እንዲህ የሚል፣ የምወደው የማፈቅረው የምወደው ልጄ ይህ ነው። የማፈቅረው የምወደው ልጄ መጣ ቃል መጣ ቃል ደመና እንዲህ የሚል፣ መጣ ቃል ከደመና እንዲህ የሚል፣ የምወደው የማፈቅረው የምወደው ልጄ ይህ ነው። የምወደው የማፈቅረው ልጄ ይህ ነው። መጽአ ቃል እምደመና ዘይብል ዘይብል፣ መጽአ ቃል እምደመና ዘይብል ዘይብል፣ የምወደው የማፈቅረው ልጄ ይህ ነው።
ሰላም ለኪ ሰላም ለኪ ሰላም ሰላም ለኪ ማርያም ሰላም ለኪ ሰላም ሰላም ለኪ ማርያም ሰላም በላይ ሰዳነሽ ብዙ ነፍሳት ሰላም ለኪ ላንቺ ስም ለጠራ ሰጥቶ ሰላም ለኪ ሰላም ሰላም ለኪ ማርያም ሰላም ለኪ ሰላም ሰላም ለኪ ማርያም ሰላም ተማጽነንብሻል ሰላም በአማላጅነት ሰላም ለኪ ድንግል ያደራ ሰላም ለኪ አማልጅተ ሰላም ለኪ ሰላም ሰላም ለኪ ማርያም ሰላም ለኪ ሰላም ሰላም እኛም እንከተል ሰላም ለኪ በጎ ምግባርን ሰላም ለኪ በሰላም በጤና እንኖራለን። ሰላም ለኪ ሰላም ሰላም ለኪ ማርያም ሰላም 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 ለኪ